Okay፣ ወደ የምስራች ነው የምሄደው። የምስራች I think ቤተሰብ ናት። ቴዎቶኮስ ቤተሰብ ነህ ወይ መሆንህን ሳውቅ ነው ላስገባህ የምችለው ማለት ነው። የምስራች ሀሎ።
ሀሎ፣ ሰላም ነው?
ጤና ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን። ይቅርታ ሌሊት ስራ ስለምገባ ለዛ ነው ያስቸኮልኩ። ይኸውልህ ልጄ 17 ዓመቱ ነው አሁን።
ምንም ምንም ችግር የለም።
ያው ጀርመኒ ነው፣ አባቱ ጀርመን ነው። እና አሁን ይኸውልህ ባለፈው ከ3 ወር በፊት አንድ Brief መጣልን። ምንድን ነው Brief ኡ? ውትድርና ግዴታ መግባት እንዳለበት። አሁን ደግሞ ከትላንት ወዲያ ደግሞ ሌላ Brief መጣ። ኢትዮጵያዊ ሁለት ሁለት Pass ካለው መሄድ እንደማይችል፣ ግን አንድ Pass ከሆነ፣ ጀርመናዊ ብቻ ከሆነ ግን ግዴታ መሄድ እንዳለበት። እኔ ኢትዮጵያ ቆንስላት ደወልኩ ደወልኩ፣ ምንም ቴሌፎን ሊያነሱልኝ አልቻሉ። እና ይሰጡኛል፣ አሁን Pass ይሰጡኛል?
ይኸውልሽ አሁን ይኸውልሽ ምን አለ መሰለሽ፣ በመጀመሪያ ኢትዮጵያ dual citizenship አትፈቅድም። ሁለት ሁለት Pass ኢትዮጵያዊ መሆን ካለበት then ይሄንን መተው መቻል አለበት።
ጀርመንን መተው መቻል አለበት።
አዎ፣ ትቶ ነው ኢትዮጵያዊ መሆን ይችላል።
My God.
እንደዚህ የኢትዮጵያ መንግስት አይፈቅድም። ከድሮም እኮ ነው ኢትዮጵያ እንደዚህ አይነት ነገር የለ።
ቆይ በፊት እስከ 18 ዓመት ይኸውልህ፣ እኔ እኮ ገና የ3 ዓመት ልጅ እንደሆነ ኢትዮጵያ ወስጄው የልደት ሰርትክፌት መስሎኝ የወሰድኩት ግን የተሳሳተ ወረቀት ነው ይዤ የሄድኩት።
አትሰማሽም።
እና እስከ 18 ዓመት ድረስ Pass ይሰጥ ነበረ። እንደዛ ተብዬ ሰምቼ ሄጄ ጀርመን ኤምባሲም ሄጄ አመልክቼ የኢትዮጵያም እዛ Migration ሄጄ ማለት ነው። ግን የልደት ሰርትክፌት አይደለም የያዝኩት ከመጣደፌ የተነሳ ማለት ነው። አሁን በዛም ረሳሁት፣ በቃ ተዘናጋሁኝ። አሁን ሲመጣብኝ ችግር ሲመጣብኝ ደግሞ እንዴት መጠየቅ እችላለሁ ወይ? ለምን አይሰጡኝም? እስከ 18 ዓመት ድረስ እናቱ ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ። እኔ አልቀየርኩም እስካሁን፣ መቀየርም አልፈልግም ስለማልፈልግ ማለት ነው። እና በእኔ ማግኘት አይችልም ወይ?
እንዴ any time ማንኛውም ቀን ማንኛውም ዝም ብሎ ሄዶ አይደለም። የሆነ የራሱ የሆነ process ሊኖረው ይችላል። Of course ዜግነትን መተው ይቻላል። Why not? ሰው ካልፈለገ የግድ እንዴ ብዙ ሰው መጥቶ እዚህ ጀርመናዊ የሆነ የለ እንዴ?
አዎ።
መተው። ስለዚህ አንቺ ይህ እንግዲህ ያው እንትን ነው እናትነት አለ። አባትየው ምን ይላል? በነገራችን ላይ መጠየቅ ከቻልኩ።
እሱማ ጠይቂ አለኝ። ጠይቂ ሊሰጠው ይችላል ነው የሚለኝ። እስኪ ጠይቂና ከነሱ Staatsangehörigen Amt ጠይቀሽ እዛ ኤምባሲያቸው ምናልባት ሊሰጡት ይችላሉ። በሱ ነው መዳን የሚችለው። አለበለዛ ግን እየወሰዱ አሁን
Dual አይሆንማ። ይኸውልሽ አሁን ግልጹን ስነግርሽ ማለት ነው ሁለት ዜግነት እንጃ የኢትዮጵያ መንግስት የኢትዮጵያ ፈቅዳ አታውቅም። እኔ ሁለት ምን አይነት ሌላ መንገድ ካለ እስቲ እዚህ እያያችሁ ነው ያላችሁ ሰዎች፣ በዚህ ዙሪያ የምታውቁ ሰዎች ካላችሁ ግቡና ንገሩን ተጨማሪ ነገር። አንድ ሰው አንድ ዜግነት ኢትዮጵያዊና ሌላ ሊሆን እስካሁን አይቻልም እስከማውቀው ድረስ ሁለት አይቻልም ይላል ኮቢ። ስለዚህ
ታዲያ እነሱ እንዴት አሁን Brief ኡ ላይ የጻፉት ላይ
ለማን ለሁሉም እኮ ነው። አሁን ያው አገሪቱ አንዳንዴ ምናልባት እንትን ትላለች ለሁሉም
አዎ አፍጋኒስታን ምናምን እየወሰዱ እያስገደሉ ነው ሲሉ እኮ ሰምቼ ነው። እንደው በቃ ከመጨነቄ የተነሳ እኮ ነው። ምን ላድርግ? እንዴት አድርጌ ልሸሽገው ልጄ?
አይ አይ አይ፣ ይሄ እንግዲህ ይኸውልሽ እዚህ አሁን ብዙ ጊዜ ያልተለመደ ስሞታ ነው። ይሄ ደግሞ እኮ እኛ ብዙ ጊዜ በወረቀት ዙሪያ እንዲሆነ እንዲሆነ እንዲሆነን የምንሰማው እና አሁን ደግሞ ወረቀትም ያለው ዜጋም የሆነ ሰው ከአንዳንድ ነገር ደግሞ እንትን ለማለት ሲሞክር ያልተለመደ ስሞታ ነው፣ ግን በጣም ያሳዝናል። እስቲ በዚህ ዙሪያም እየሰማችሁን ካላችሁ ሰዎች የምታውቁት ነገር ካለ መግባት ትችላላችሁ። በነገራችን ላይ አሳውቁኝና እንትን ላለን እህታችንን ሀሳብ መስጠት እንችላለን። ግን ኢትዮጵያ ኤምባሲ
አይመስልም ግን ተሸውደ አረብ እግዚአብሔርን
ኢትዮጵያ ኤምባሲ እንትን ለምን ኢትዮጵያ ኤምባሲ ያው contact ማድረግ ይቻላል ወይ? እንዴት ነው እንደገና አንድ ሰው እኮ በእናቱ ስለሆነ የእናቱን መውሰድ ይችላል ወይ ተብሎ መጠየቅ ይቻላል። የ of course አካሄድ ይኖረዋል እንጂ ይኖራል ብዬ አስባለሁ።
እኔ ከዚህ በፊት የነበረኝ ከ20 ዓመት በፊት የነበረኝ information ምንድን ነው? አንድ ኢትዮጵያዊት በእሷ ልጇ እስከ 18 ዓመት እስከሚሞላው ድረስ ስንሄድ ወደ ኢትዮጵያ የሚከፈለውን እንትን እንዳንከፍል ማለት ነው፣ ኤርፖርት ላይ ዜግነት ፓስ ማግኘት ይችላል የሚባል ነበረ። ካለው አይከፍልም፣ ዝም ብሎ ነበር የሚገባው የተባለው። እኔ ግን ልጄም ያው አያቱ ስለምትይዝልኝ ይዤው አልሄድም። በቃ ለምን ደስ አላለውም እሱም በቃ ይዤውም ስለማልሄድ ብዬ ተውኩት። ተዘናጋሁ ተዘናጋሁ ተዘናጋሁኝ። በዛን ሰዓት ድረስ ቢኖረው ኑሮ አሁን ይጠቅመው ነበር ወይ ብዬም አሰብኩኝ። I don't know፣ የእኔ ጉጉት ማለት ነው። እና አሁን ምን እንደማደርግ አላውቅም። ደግሞ ሮብና ድሮ ሮብና አርብ ነበር አይደል ኢትዮጵያ ኤምባሲ ቴሌፎን የሚቀበሉት? ተቀይሯል እንዲ አሁን?
እዛው ነው I think እንትን ቀጠሯቸው የሚሰሩበት ቀን እዚሁ ቲክቶክ ላይ አለ። ገብተሽ ታያለ ማየት ትችያለሽ። እኔ ለጥፌዋለሁ። Okay፣ እዛ ማየት ትችያለሽ።
ያንተን ዩቱብማ አውቀዋለሁ። አዎ።
አዎ፣ እዛ ታች ዩቱብም አለ፣ ግን እዚህም ቲክቶክ ላይ አለ።
እከታተላለሁ።
ወደ ውስጥ ወደ ኋላ ሂጂና እዩ። በዝርዝር በደንብ እንትን ማለት ይቻላል። Okay፣ ስለዚህ በህግም ይፈቀዳል።
የሚፈቀደው
ሜቲ የጀርመን ዜግነት መተው ይቻላል። ሰው ካልፈለገ አልፈለገም። እኔ ራሱ የሰማሁት ጀርመኖች ራሳቸው የጀርመን ዜግነታቸውን ትተው አሜሪካዊ ተሆነው ከዛ በኋላ ከአመታት በኋላ ጸጽቶት እንደገና የሀገሬን ነው የምፈልገው ብሎ ደግሞ የጠየቀ ይህንን እኔ አውቃለሁ።
ይቻላል።
እና ተሰጥቶታል። አካሄድ አለው፣ አካሄድ አለው። እንደገና reclaim ማድረግ የተወውን እንደገና ማግኘት የሚችልበት አካሄድ አለ እና እንደዛ ነው። ይሄ በዛ አይን ይሄ ቀላል ይመስለኛል። ኢትዮጵያዊ ልታረጊው ነው ለዘላለም ማለት ነው። ከዚህ በኋላ እንደዛ ነው።
ስፓይሽሽን እናውቃለሁ። እንግዲህ እስኪ ውትድርናማ በፍጹም እሞታለሁ እሞታታለሁ እንጂ አልከውም። በእውነት ነው የምልህ። እንዴ የደርግ ዘመን መጣ እኮ፣ ወንድ ልጅ
አይ አዎ አይ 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 የኔ አይ ይገባኛል፣ እረዳሻለሁ።
ታጠቂ በገመድ የተባለው
ሁላችን በተለይ በዛ ጊዜ አካባቢ በመውደቂያው ጊዜ አካባቢ የተወለድን ሰዎች በደንብ እንትን ልንል ባንችልም በታሪክ ማወቅ ይቻላል እና ከባድ ነበረ።
ያ በቃ እንደዛ ነው አሁን ያሰብኩት።
Anyways
እግዚአብሔር ነው አልሚህም በቃ እኔ ሮብ ልጠይቅ ልደውልና
በቃ ደዊና ጠይቂ።
ልጠይቅ የሚሉኝ ልስማ።
ደዊ አዎ ያ ከስር ሆነሽ የምታዳምጪ ከሆነ ምናልባት በኋላ ላይ አንዳንድ ሰዎች ካሉ እኔ አንዳንድ እጅግ በጣም እንትን ቦታ ያላቸው ጥሩ ሀሳቦች የሚሰጡ ሰዎች የኔን እንትን ይመለከታሉ እና ምናልባት አንቺን contact ማድረግ ከፈለጉ እንትን ከውስጥ መስመር ዝም ብለሽ ጻፊ።
ካልሆነ
ድንገት በአንቺ ዙሪያ የሚጠይቀኝ ሰው ካለ የአንቺን contact ሰጠዋለሁ።
እሺ እሺ እጽፍልሃለሁ።
እሺ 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 ምስራች
እሺ አባቴ አዳምጣለሁ። ያው ሌሊት ስራ ስለምገባ አሁን 2 ሰዓት ነው የምገባው ስራና እያዳመጥኩ እተኛለሁ በዛው።
መልካም። እሺ አረፍ በይ።
እሺ አባቴ በጣም ነው ቻው ቻው።
አይ አይ አሁንማ ማረፍ አለብሽ። ቻው ቻው። እሺ ቻው።
Danke.
ቻው።
ሰላም ወንድም።
ሰላም ጤና ይስጥልኝ። ደህና ነህ ወይ?
እግዚአብሔር ይመስገን ሰላም ነኝ። አንተስ ደህና ነህ?
አለን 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 አለን። ቤተሰብ ነህ አይደለም?
አዎ፣ በጣም አመሰግናለሁ ደግሞ okay ስላገባኝ።
You welcome, you welcome, you welcome። Okay፣ ምን ልስማህ ዛሬ?
Yeah, okay፣ አንድ ጥያቄ ነው፣ አንድ ብቻ ነው። Okay፣ ሌላ ብዙ አልጠይቅም ወይም ደግሞ አልቸግርም። እኔ ኤርትራዊ ነኝ። እስካሁን የ2 አመት Aufenthaltstitel ነው የነበረኝ። አሁን ግን ባለፈ 2 ወር ወይም ደግሞ ባለፈ 2 ወር ምናምን የ3 አመት Aufenthaltstitel ተቀብያለሁ። ግን Niederlassungserlaubnis ለመጠየቅ ፓስፖርት በተደጋጋሚ ማለት ነው። እስከ አሁን 10 አመት ምናምን አድርጌያለሁ በጀርመን፣ ግን እስካሁን ግን unbefristet ወይም ደግሞ አላገኘሁም እና የኤርትራ ፓስፖርት ከሰጠኋቸው ችግር ያመጣ ይችላል ብለህ ታስባለህ?
እሺ፣ thank you ስለጠየከኝ። አለህ ወይ?
አለኝ።
በጣም ጥሩ። 100%, okay፣ 100% ምንም አትሆንም። ወዲያውኑ Niederlassungserlaubnis ታገኛለህ። እሱም ብቻም አይደለም። በየትኛው Paragraph ነው የተሰጠህ?
25 Absatz 2።
Du kannst doch direkt Einbürgerung ደግሞ Antrag እኮ ማድረግ ትችላለህ ከፈለክ
ሀያ አምስት
ከቆይታህ አንጻር።
Paragraph 25 እንደገና ደግሞ Paragraph 25 Absatz 2 ነው ያለኝ አሁን የ3 አመት ማለት ነው። እንደ ምን ማለት ምን መሰለህ ወንድሜ፣ ባለፈ አንድ አመት ወይም ደግሞ ኡጋንዳ ሄጄ ምናምን አግብቻለሁ። አሁን የ3 አመት ፓስፖርት ወይም ደግሞ የ3 አመት Aufenthaltstitel የተሰጠኝ process ምናምን ለማድረግ ብላ ነው እንደዛ ሰጠኝ ወይም ደግሞ የተሰጠሁት። ግን አሁን ግን እንደዛ ማድረግ አይቻልም። ምክንያቱም Subsidiary Schutz ምናምን ስላለኝ። ግን Niederlassungserlaubnis ከጠየቅኩ ግን ፓስፖርት ነው የሚሉ ብዙ ችግር የለም ትብላለህ እያልከ ነው አንተ።
ታመጣለህ። ይኸውልህ እኔ አንደኛ አግብተሃል፣ ቤተሰብህን ባለቤትህን አመጣሃት? መታለች?
No, no, no.
አልመጣችም። ቆይ ጥሩ። ስለዚህ ይኸውልህ ለአንተም እንድጠቅም ለእሷም እንድጠቅም አሁን አንተ 10 ዓመት almost ቆይተሃል። 5 ዓመት ከሰራህ፣ 5 ዓመት ሰርተህ ከሆነ እስካሁን ትሰራለህ ብዬ አስባለሁ።
ከዛ በላይ።
ከዛ በላይ ሰርተሃል።
አዎ።
B1 አለህ።
አለኝ። Ausbildung ምናምን አድርጌያለሁ።
ሁሉም ነገር ካለ ታዲያ ለምን በቀጥታ Einbürgerung አታመለክትም እኮ ነው የምልህ። እኔ ምን ለምን እንደገና ሌላ ስራ ከመፍጠር የምትፈልግ ከሆነ ነው። አለበለዚያ no, no, እኔ ኤርትራዊ ኩሩ ኤርትራዊ ነኝ፣ ኤርትራዊ ሆኜ ለዘላለም እኖራለሁ ምትል ከሆነ እሺ።
No. ምን መሰለህ? ገባኝ ገባኝ። ያንተ ጥያቄ ምን መሰለህ? ባለፈው 2 አመት ohne Passport ምናምን ጠይቄ ነበር። እሳቸው ግን ምን አሉኝ መሰለህ? ፓስፖርት ያስፈልግሃል፣ ምክንያቱም ያንተ Aufenthaltstitel የ eigene auf ወይም eigene Angabe የሚል ስላለበት እሱ መቀየር አለበት ምናምን አሉኝ። እንደዛ ስላሉኝ እስከ አሁን ዝም ብዬ ቆየሁ። ባለፈ 2 ወር ግን ፓስፖርት የኤርትራ ፓስፖርት አገኘሁ፣ ግን ጥያቄ ፈጠረብኝ። እንደዛ ስለሆነ ነው።
ምንም ጥያቄ ሊፈጥርብህ አይገባም። እኔ ግልጽ እያረኩ ነው። የማያስጨንቅ ነገር አያስጨንቅህ። አንተ አሁን ለምንድን ነው የምትፈራው? አንተ ልትባረር ጭራሽ አትችልም፣ አትችልም። ለባለቤትህን ቤተሰብህን እንድታመጣም ቶሎ እንዲጠቅምህ ሁለቱም okay፣ Niederlassungserlaubnis ካለህ ቤተሰብህን ታመጣለህ። አሁን ግን ባለቤትህን ማምጣት አትችልም።
አዎ።
Subsidiärer Schutz ግን አንተ ግን ለምን ይኸውልህ ከፍ ያለውን ከምትፈልግ እጅግ ከፍ ያለውን ነገር ማድረግ ትችላለህ ከፈለግ።
አዎ።
ሁለቱም መንገድ ለአንተ ክፍት ነው ለማለት ፈልጌ ነው።
ግን ሁለቱም መንገድ የሚሳካው ፓስፖርት ስትሰጥ ነው።
አሁን ዝም ብዬ በቃ የኤርትራ ፓስፖርት መስጠት አለብኝ ብለህ ታስባለህ?
አለብህ።
ዝም ብዬ በቃ መስጠት አለ
አዎ። ስታመለክት አሁን ይኸውልህ አሁን መስጠት አሁን ሳይሆን ይኸውልህ እንትን መስጠት አለብህ መጀመሪያ።
ፎቶኮፒ።
አመልክት አመልክት። የትኛውን ነው? Niederlassung ወይም Einbürgerung አመልክትና ከዛ okay die Voraussetzungen 1፣ 2፣ 3፣ 4፣ 5፣ 6 እነኚህ መቅረብ መቻል አለባቸው ይልሃል። በእርግጠኝነት በቁጥር 1 ፓስፖርት አምጣ ትባላለህ። አጣቅሰህ በዛው አያይዘህ መስጠት ተወዲያለህ።
በቃ okay፣ በጣም አመሰግናለሁ።
እንደዛ ይሻላል ወንድሜ።
በቃ በዚህ ሳምንት አደርገዋለሁ በዚህ ሳምንት።
Welcome. አይ እውነቴን ነው። ምንም በዚህ ነገር ምንም መጠራጠር የለብህም።
በቃ እሺ፣ okay፣ በቃ በጣም አመሰግናለሁ።
እሺ ወንድሜ።
እሺ እሺ።
Welcome. ቻው ቻው። ቻው። Okay፣ ወደ ቀጣዩ ጠያቂያችን እንሄዳለን። ማላ፣ hello ማላ።
አሎ።
ማላ።
አሎ አዲስ፣ እንዴት ነህ? ሰላም ነው?
ሰላም ነው ወይ ወንድሜ? እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን። ብዙ ጊዜ እከታተላለሁ። ስራ ቦታ ሆኜ እየሰራሁ እከታተላለሁ ሁሉ ጊዜ ማለት ነው። በጣም ደስ የሚል ምክር ነው። እኔም ደግሞ ያለኝ አጭር ጥያቄ እጠይቃለሁ ብዬ ነው ዛሬ እንደ አጋጣሚ የገባሁት። በጣም አመሰግናለሁ ስላስገባኸኝ።
እሺ፣ ደስ ይለኛል።
እኛ ወረቀታችን የኔም የሚስቴ ማለት ነው Fiktionsbescheinigung ነው። በፊት የ Aufenthaltschance 25 B ነበረ። እሱ ሳልቅ ከዛ እሱ እንዳለቀ ከዛ በኋላ ወደ Fiktionsbescheinigung ነው ለእኛ ለሁለቱም የሰጡት። እሷ A2 ያልሰጣችም እኔ ሰጥቻለሁ። Lebens in Deutschland ደግሞ test ማለት ነው። እሱንም እኛን ጠየቁት፣ ሁለታችንም አልሰጠንም። ዛሬ ነገ ዛሬ ነገ እያልኩ እስካሁን አልሰጠውም። ይሄ ወደ ትንሽ ከሱ የተሻለ ለማስቀየር እስቲ ምን ማድረግ አለብኝ ብዬ ነው የሚጠይቀው። በስራ ጉዳይ ደግሞ ስራ fest ነኝ እና ከእነሱ ላይ ምንም የማገኘው ነገር የለም። ወደ አንድ አመት ከምናምን ሆኗል ከእነሱን ካቆምኩት ማለት ነው። ሁሉም ነገር ከራሴ ነው።
Yeah፣ እሺ፣ በጣም ጥሩ። Thank you ስለጠየቅከኝ። አንተ አሁን ትልቁን ማዕበል እኮ ተሻግረኸዋል። Bleiberecht Paragraph 25 b ተሰጥተዋል፣ which is የማይመለስ ለ2 ዓመት ተሰጥቶ ልታድስ ስትሄድ Fiktionsbescheinigung ለአንተም ለባለቤትህም ተሰጣችሁ አይደለ?
Yes፣ ለልጆቹም አዎ።
ለሁሉም። አሁን እኮ ምን Bearbeitungszeit ጊዜ ያስፈልገዋል። ይሰሩታል፣ እየሰሩት ነው። ግን መጣራትም ያለበት ትንሽ ጥያቄ ከፈጠረባቸው ብዙ ጊዜ የሚሰጡት የ Fiktionsbescheinigung የሚለውን ነው። ከአንተ ተወሰደ ማለት አይደለም። ነይ ተወሰደ አንድ ነገር ግልጽ ሊሆንልህ የሚገባው እናንተ የመኖሪያ ፍቃድ አላችሁ። ምንም የሚነሳ አይን መቀልበስ አይችልም። ግን ማሟላት ያለባችሁ ነገሮች ብቻ ነው የሚያስጠብቀው። አሁን ያልካቸው አሁን ሲጀምር Bleiberecht የሚሰጠው እኮ ያሟላ ሰው ነው። ያላሟላ ሰው አይሰጥም። እንደገና ለምን ይሄንን እንዳደረጉ አካሄድ እንደየ Bundesland ኡ ይለያያል ማለት ነው። እኔ ሳስበው እንጂ Bleiberecht አይሰጥም ሰው ሳያሟላ።
ይለያያል። Yes፣ እውነት ነው።
ማሟላት አለበት። ማንነቱን ገልጾ A2 Lebensunterhalt sicher ሆኖ ምንድን ነው ሌሎችም ጥቃቅን ነገሮች አሉ። እነሱ አሟልተህ ነው የምታገኘው። ከዛ በኋላ መነጠቅ አይችልም። ወንጀል መስራት አለብህ ለመነጠቅ።
አሶ okay።
አዎ፣ አይን የሚነጠቅ ነገር አይደለም።
ያ ፓስፖርት ደግሞ እኛን ጠይቆ ነበረ። ፓስፖርት ሁለት ጊዜ ነው ኤምባሲ በርሊን ያለው ሄደን፣ ከዛ በዛኛ ዓመትም ዘንድሮ ማለት ነው። ከዛ ያው እየተሰራ አይደለም ስለ የሆነ ምክንያት እንደዚህ እንደዚህ ያለ ተብሎ የሆነ ምክንያት ለእኛ ጽፎ ሰጥቶ ነበረ። ያንንም ቶሎ ነው አሳልፈን ለእነሱ ሰጠናል። ከዛ በኋላ ምንም እንትን ያሉት ነገር የለም። በቃ የጠየቁት ነገር የለም። ይሄ Lebens in Deutschland ብቻ ሁለት ጊዜ እኛን ጠየቁ። ሁለታችሁም እሱ ማምጣት አለባቸው እና ደግሞ እሷ ደግሞ A2 ማምጣት አለባት እንጠብቃለን እያሉ ነው። አሁንም በዛው በፊት እኔ በቋሚ ስራ አይደለም ነበረ። አሁን በቅርብ ነው የሆንኩት። እሱንም ደግሞ አሳልፌ ሰጥቻለሁ። Vertrag ኡ ማለት ነው። ያው ከእሱ የተሻለ ደግሞ እንዴት አድርጌ እስቲ በምን ምክንያት ደግሞ ትንሽ ላሻሻለው እነሱ ጋር ለማሻሻል እኔም ደግሞ ምን ማድረግ እንዳለብኝ ግራ ገባኝ። ገብተዋል።
ከእነሱ ላይ ደግሞ ምንም የምፈልገው ነገር የለም። ሁሉም ነገር በራሴ ነው፣ ራስን ችያለሁ ማለት ነው። ያው ከነሱ እጅ እንትን የምለው ነገር የለም። እኛ የሚረዱት ነገር ምናምን የለም። ያው
ይኸውልህ እነሱ የሚጠይቁህ ነገርን ብቻ ለማሟላት ሞክር። ሌላ ነገር ምንም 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 አንተ ምንም አትሆንም። አሁን ሁሉም ነገር አሟልተሃል፣ እየሰራህ ነው። ሁሉ በተቻለ መጠን ባለቤትህም የምትሰራ ነገር ቢኖር ጥሩ ነው። ብትንቀሳቀሱ ጥሩ ነው። ያ እኮ ነው አሁን ውጤቱ። Bleiberecht ማለት እኮ የመቆየት መብት ማለት ነው። ምክንያቱም እናንተ system ውስጥ በመግባት ነው አሁን ያገኛችሁት። ስለዚህ አሁን በቃ ምንም ምንም ነገር የለም። ወደፊት እየሄዳችሁ ቅድም አንድ ወንድማችን ሳወራው እንደነበረ ቋሚ መኖሪያ ፈቃድ ወደዛ አካባቢ መሄድ፣ ማንነት ግን በተቻለ መጠን አዎ የኢትዮጵያ ኤምባሲ ጉዳይ በጣም አስቸጋሪ ነው። ግን ማንነት ግን ዞሮ ዞሮ ለምን እዚህ ተጨማሪ ሌላ 5 ዓመት አትቆይም? አይፋቱህም። ማንነት መምጣት አለበት። አዎ አምነውሃል። ማንነት ሳይገለጽ Bleiberecht ሲሰጥ እኔ እናንተ ጋር ብቻ ነው የሰማሁት። እናንተ Bundesland ብቻ ነው።
Okay። ያው እንትን ነው አዲስ እዛ ላይ ያ እንትን ነው እዛ ላይ ፓስፖርት ደግሞ በፊት የለንም ነበረ።
አንድ ወይ ሲያምኑ ብቻ ነው። ሲያምኑ ብቻ ነው።
ከኢትዮጵያም የነበርነው ጊዜ አላወጣንም ሁለታችንም ማለት ነው የለንም። ከዚህ ደግሞ ኢትዮጵያ በፊት ፓስፖርት ያለ ሰው ማውጣት ይችላል ኤምባሲ ሄዶ ማለት ነው። ኤምባሲ ደግሞ ሄደን የለንም፣ በፊት አላወጣንም። ገብቷል። አዲስ ነው እንትን ያልነው፣ ብር ከፍለን ተመዝግበን ሁሉም ነገር ብለን ፎቶ ምናምን ሰጥተን ከዛ ገባ ነው 2023 መጨረሻ ላይ ማለት ነው። ከዛ እንጠብቃለን ምንም የለም፣ እንጠብቃለን ምንም የለም። ሄጄ ስጠይቃቸው ስለ ቴክኒካ ምናምን ነው ምናምን ይላሉ። ምንም ነገር ማምጣት አልቻልንም። ከዛ ምክንያቱም ጻፉና ሰጡን ሰጠን። ዘንድሮም እንደዚሁ ማለት ነው። ለእነሱ እንደዛ ሳለፈ ሰጡት። እነሱ ደግሞ ይሄን ነገር ካላገኙት ከእኛ ላይ እንትን አይሉም አውቃለሁ፣ ይገባኛል። እሱንም ማምጣት ደግሞ አስቸጋሪ ነው።
አዎ አስቸጋሪ ነው፣ አስቸጋሪ ነው፣ አስቸጋሪ ነው።
Yeah.
ብቻ ለማንኛውም አይዟችሁ ላለው በርቱ።
በጣም
መልካም መልካም ምሽት ወንድሜ።
አሜን አሜን። እሺ፣ በጣም አመሰግናለሁ። ለአንተም መልካም ሌሊት ይሁንልህ። እሺ።
መልካም መልካም።
እሺ።
Okay፣ ወደሚቀጥለው ጥያቄያችን ከመሄዳችን በፊት በነገራችን ላይ ይህንን ጥያቄ በመመለስ ላይ ያለው ብዙ አበቦች የሰጠችኝ አንዲት እንስት አለች እዚህ እና ለእሷ እውነቴን ነው በሁላችን ስም ማመስገን እፈልጋለሁ። እሷም ባለቤቴ ናት፣ ባለቤቴ ናት። ወድሻለሁ፣ አፈቅርሻለሁ። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። AH AH AH፣ የሚቀጥለው ጥያቄያችን AH። Okay፣ ከሌለ የናቲ እናት።
ሰላም አዲስ።
ሰላም ጤና ይስጥልኝ። ሰላም ነው ወይ?
እግዚአብሔር ይመስገን። አዲስ ትንሽ ነው የምጠይቅ። እኔ የመጣሁት ከግሪክ ነው እና ሁለት ጊዜ ደብዳቤ ደርሶኛል እንድመለስ ማለት ነው። እና አሁን ስጋት ላይ ነኝ ያለሁት፣ ይመልሱኛል አይመልሱኝም። ግማሾቹ ቤተክርስቲያን ብትገቢ ይመረጣል እና ጭንቅ ላይ ነኝ ያለሁት። ምን ትለኛለህ በዚህ ዙሪያ?
ጥገኝነት already በግሪክ ሀገር ተሰጥቶሻል።
አዎ።
አሁን እሱ ለምን አስቸጋሪ እንደሆነ ገብቶሻል አለ የአንቺ ጉዳይ?
አዎ፣ ግን እዚህ ነው የወለድኩት ልጄን።
እሱ ጥሩ ነው። Okay፣ ለማንኛውም normally አሁን በምን አይነት ሁኔታ ውስጥ የልጅ ጉዳይ እንዳለ ሆኖ interview አድርገሻል already ወይስ ገና የዱብሊን ህግ ነው እንደዛ እንትን ያሉሽ?
የደብሊን ህግ መሰለኝ ከአንድም ሁለቴ መጣ።
አዎ። ስለዚህ ጉዳይሽ still ጀርመን ማየት አልጀመረችም። አንቺ አሁን ጥገኝነት ሂደትሽ ራሱ አልተጀመረም ገና። የዱብሊን ህግ በመሰረቱ ማን ኃላፊነት ይውሰድ ብለው የሚግባቡበት ህግ ነው። ስለዚህ ያውም አንቺ ደግሞ አሻራ ብቻ አይደለም ያለሽ እኮ፣ አንቺ እኮ ተሰጥቶሻል። ስለዚህ ግልጽ ነው፣ ይታያቸዋል፣ መሄድ እንዳለብሽ እንትን ይላል። Traveling document እና የአንቺ Ausweis ወይም ይሄ Aufenthaltstitel ሰጥተሻቸዋል?
አልሰጧቸውም።
Yeah፣ ምንም አልሰጠሻቸውም።
አዎ።
ያ ግን እዛው ያዩታል። Already አሻራ ስታደርጊ ሙሉ ለሙሉ ያዩታል። Information አለ። መመለስ አለብሽ ሲሉሽ normally ጀርመን ግሪክን contact ታደርጋለች። ስለዚህ ግሪክ ይመለስ ትመለስ ወይ ይመለስ ትምጣ የሚል ነገር ስትል ነው ጀርመን አንቺን አሁን እርግጠኛ ነኝ አንቺ የተሰጠሽ ወረቀት unzulässig ነው። Unzulässig ጭራሽ ጥያቄው ነው እኮ፣ ይኸውልሽ፣ አንቀበልሽም አይደለም፣ አንቺን ሳይሆን አመጣጥሽንም ስህተት ነው፣ የጥገኝነት ጥያቄ ስህተት ነው በቃ ሙሉ ለሙሉ ሊሰሙሽ ታሪክሽን ራሱ ለመስማት ብዙ እንትን ያሉ አይደሉም ማለት ነው። በዚህ ሂደት ግን ያው ተፈጥሮ ተፈጥሮ ስለሆነ ልጅ መጣ፣ ጥሩ ነው። ስለ ልጁ አባት መጠየቅ እችላለሁ?
አጠገቤ አይደለም ያለው፣ ብቻዬን ነኝ ያለሁት።
አጠገብ እዛው ሳይሆን ማለት አብራችሁ ናችሁ ወይ?
አይደለንም፣ ብቻዬን ነው የማሳድገው።
Okay, anyways አይ እንደዚህ አይነት ነገር በጣም ያሳዝናል። ደስ ለሰው ያሳዝናል። Yeah, ለማንኛውም የልጁ እንትን የተወለደበት ወይም Geburtsregistrierung ነው ሊሆን የሚችለው። Of course ከ Standesamt ተሰጥቶሻል? አገኘሽ?
የተወለደበት ይሄ super ምንድን ነው የሚባለው? ይሄ የተወለደበት ብቻ ነው ይሄ።
Registrierung, Geburtsregistrier ከየት ነው? ከሆስፒታል ሳይሆን ከራስ ከመዘጋጃ ቤት አይነት ነገር?
አይደለም፣ አይደለም፣ ከሆስፒታል ነው።
አይ ስለዚህ አንቺ አሁን ይኸውልሽ የምትኖሪበት ካምፕ ውስጥ ነው የምትኖሪው?
Heim ውስጥ ነኝ።
Heim ውስጥ። ስለዚህ እዛ የሚሰሩ ሰራተኞች social worker ኦች ይኖራሉ። ንገሪያቸው Geburtsurkunde የልደት ሰርቲፊኬት ወይም የልደት የተመዘገበበት በመንግስት የተመዘገበበት ወረቀት ያስፈልገኛል። እንዴት ነው የማስገኘው? በጣም ዝም ካልሽ ከባድ ነው። ህፃኑ Ausländerbehörde ሊመዘገብም አይችልም ያለ እሱ ወረቀት። እና ደግሞ ለህፃኑ ገንዘብ ለማግኘት ይሄ Asylbewerberleistung የሚባለው ከ social የሚገኘው ገንዘብ ለልጁ ተጨማሪ ምናልባት እንዲሰጥሽ ካስፈለገ ያለሱ አይሆንም። Krankenversicherung ያለሱ አይሆንም።
በተደጋጋሚ እንትን ይላክልኛል ከማን ነበረ ከ Familienkasse form ማለት ነው። እና ያ እሱ ነገር ምንም እነሱ ራሳቸው አልገባቸውም። ወስድላችኋለሁ ይሄ ምንም ሊገባን አልቻለም አይነት ነገር ነው እያሉ ነው ያሉት።
መሞላት አልነበረበት። ምክንያቱም ያ ሰው ነው፣ አንድ ሰው ነው የተጨመረው። ስለዚህ ኃላፊነት ያለው ሰው፣ ውክልና ያለው ሰው አንቺ ነሽ፣ እናት ነሽ። መሞላት መቻል አለበት። ግን በመጀመሪያ ግን ህፃኑ ተወልደዋል። ሲወለድ ዝም ብሎ አይደለም፣ የሆነ ሰርቲፊኬት ከመንግስት መምጣት አለበት። እኛ ሀገር አሁን የልደት ሰርቲፊኬት ከየት ነው የሚሰጠው? የቤተ ክርስቲያን አይደለም፣ የቤተ ክርስቲያን አይደለም፣ የቀበሌ መሆን አለበት። ስለዚህ እዚህ ደግሞ Standesamt ይባላል። ከ Standesamt መሰጠት መቻል አለበት። አንቺ እነኛ social እንትኖች ጠይቂያቸው። ቁጥር አንድ መጠየቅ ያለብሽ Geburt ምንድን ነው የልደት ሰርቲፊኬት በያቸው። Birth certificate የት መሄድ አለብኝ አሳውቁኝ። በእርግጠኝነት ያውቃሉ። መደወል አለበት። እና ደግሞ ለመውለድ ስትሄጂ ከመውለድሽ በፊት ይመስለኛል ሞልተሻል፣ ወይም ከወለድሽ በኋላ የሞላሻቸው ወረቀቶች ያስሞላሉ።
አዎ፣ ልክ ነው።
አስሞልተው በፖስታ ይላካል። ይሄኔ እዛ አለ ወይ እየጠበቀ ሊሆን ይችላል። እንትኑ ማንቀሳቀስ ያስፈልጋል። ያ ወረቀት በጣም አስፈላጊ ነው ለልጁ። በተሳሳተ ስም ሳይሆን በትክክለኛው ስም መሆን መቻል አለበት። I think ብዙ የቤት ስራ አለሽ። ደግሞም በዚህ በሌላ side ደግሞ ወደ ውጪ እየተባልሽ ነው። እኔ በዚህ ሁኔታ የምትቆይበት ሁኔታ አለ ብዬ አስባለሁ። ግን እነኚህ ነገሮች መሰራት መቻል አለባቸው። ለብቻሽ ነሽ፣ ቢቻል አብሮ ቤተሰብ ቢኮን ኖሮ ጥሩ ነበር።
ብቻዬን ነኝ።
ግን ይሄ ሁሉ ለብቻ እንግዲህ ያው መጀገን ነው የሚኖርብሽ። ጀግና ሁኚ። እንደዛ ነው የምልሽ።
እና አዲስ ይመልሱኛል ወይስ እንዴት ነው? እኔ ስጋት ላይ ነኝ ያለሁት።
አይመስለኝም።
እባክህ እውነት።
ይኸውልሽ ወረቀትሽ ላይ ወደ ሀገርሽ ወደዛ መመለስ አለብሽ ምናምን የሚባል ነገር ሁለት መንገዶች አሉ። አንድ የአንድ ሳምንት ጊዜ ነው የሚሰጥሽ ለመመለስ፣ አለበለዚያ ጠበቃ ለመያዝ።
ያ ካሪታስ ቀጠሮ አስይዘውልኛል።
በጣም ጥሩ። ጠበቃ ከተያዘ ይግባኝ ካልሽ ይቆማል። ከሳምንት በኋላ ህጋዊ መሆንሽን ይቀጥላል። አንድ እሱን ባታረጊ ኖሮ፣ ይግባኝ ባትይ ኖሮ ወይም ይግባኝ ብለሻል አሁን ጥሩ። ብዙ ጊዜ አሁን ይግባኝ ስትይ ብዙ ጊዜ ፍሬ የለውም። አንቺ ልታሸንፊ አትችይም። ወደ ግሪክ ግሪክ ተበደልኩኝ ነው። አሁን ግሪክ ወረቀት ሲሰጥሽ interview አድርገሻል።
እውነት ነው።
ኢትዮጵያ ውስጥ እንዲህ እንዲህ ሊገሉኝ እንዲሆኝ እንዲሆኝ መዓት ነገር አውርተሽ ነው የተሰጠሽ። አሁን እዚህ መተሽ ግሪክ ምን አረገች ልትይ ነው?
ወይኔ ጌታ።
አዎ፣ ማለቴ ማሸነፍ አይቻልም ማለት ነው። አሁን ከፍርድ ቤት rejection ቢመጣ ምንድን ነው የምታደርጊው? ከፍርድ ቤት rejection ሲመጣ እነኛ social worker ኦች ወይም ካሪታሶች ላንቺ ማመቻቸት መቻል አለባቸው። የቤተክርስቲያን ጥገኝነት መጠየቅ መቻል አለበት። ቤተክርስቲያን ውስጥ ቢያንስ ከ4 እስከ 6 ወር የምትቆይበት ሁኔታ መዘጋጀት መቻል አለበት። ከዛ በኋላ ምናልባት፣ ከዛ በኋላ ምናልባት አይደለም፣ ከዛ በኋላ ጀርመን ጉዳይሽ እንድትይዘው። እነኚህ ሁለት መንገዶች ብቻ ነው መሆን የሚችሉት።
Okay፣ እሺ አዲስ።
እና መልካም እድል።
አመሰግናለሁ በጣም።
Welcome።
እሺ፣ ቻው።
ቻው ቻው የኔ እህት። በጣም ጥሩ። ማን ነው ድምፅ?
Hello.
አንድ ጊዜ እስቲ አንድ ጊዜ mute ማድረግ አለብኝ።
አይሰማም? እሺ።
ትንሽ በጣም ስለተንጫጫ ነው። 122 ሰዎች እመለከታለሁ እዚህ። እንግዲህ እየተወያየን ያለነው point of course እዚህ ጀርመን ሀገር ያሉ ቤተሰቦች ብዙ አይነት ችግሮች ይኖራቸዋል። በጥገኝነት ሂደት ዙሪያ ብዙ ነገር ብለናል እንላለንም አሁን። እና please የዚህ platform የዚህ ቤተሰብ አባል ያልሆነ ሰው ካለ 127 ሰዎች ነው ያለው። የዩቱባችን ስም በጣም አጭርና ግልጽ አድርገነዋል። አዲስ GK Tube። እዛ በመሄድ please subscribe አድርጉ፣ ቤተሰብ ሁኑን። Okay፣ ከስራ ውለን ነው እዚህ መተን ቁጭ የምንለው። ይሄንን መደጋግመው ግልጽ እንዲሆን ነው። እስካሁን እንደውም አበባ የተሰጠኝ ከባለቤቴ ብቻ ነው። ለማንኛውም እንድሰጡኝ ሳይሆን tap tap ሰው አያደርግም። 121 ሰዎች ያለው 23 tap tap አታደርጉም። ምንም አይነት እንቅስቃሴ የለም። That is not እንትን አይደለም እሱ። እና ትንሽ ማበረታታት ጥሩ ነው ብዬ አስባለሁ። እንደዚህ ብዙ ጊዜ አላወራም፣ ግን ማውራት ስለሚኖርብኝ ነው። በዚህም በቲክቶክም ቤተሰብ ሁኑን። ቁጥራችን ሁልጊዜ ተመሳሳይ ነው፣ ግን ብዙ ሰዎችን ነው ለማገዝ የተነሳሳ ነው። So please ይህንን ታሳቢ አድርጉ። ወደሚቀጥለው ጥያቄያችን አሁን እንሄዳለን።
ይቅርታ አዲስ፣ ይቅርታ በጣም።
እሺ ተመለስሽ?
Yeah፣ በምን አውቃለሁ ፍርድ ቤት reject መባሌን? ይቅርታ በጣም እንትኑ ስለሌለ ነው እውቀቱ።
ይኸውልሽ አንቺ ያለሽበት ቦታ Heim ውስጥ ነው ያለሽው አሁን።
እውነት።
ስለዚህ ፖስታ አይመጣም? ፖስታ ይመጣልሻል እኮ አይደል እንዴ?
እየመጣ ነው። አሁን ግን ከሁለተኛ ከላኩልኝ በኋላ ምንም አይነት ፖስታ እየመጣ አይደለም።
እንዴ ብዙ ፖስታ ትጠብቂያለሽ እንዴ? ፖስታ እንዴ! ይሄ ሀገር እኮ የቢሮክራቲ ሀገር ነው። መዓት እኮ ነው የሚሰጡን የሚላከው። ስለዚህ ብዙ ፖስታ አለመፈለግ። ለማንኛውም ይኸውልሽ ጠበቃ አሁን social worker ኦቹ ወይም ካሪታሶቹ እንትን ቀጠሮ አስይዘውልኛል ምናምን ብለሽኛል።
እውነት ነው።
ስለዚህ ቀጠሮ ታስይዛለሽ፣ ትከፍያለሽ። የሚከፈል ነው፣ በነፃ አይደለም። ከዛው ከምታገኘው ገንዘብ ነው የምትከፊው እና በቃ address ሽ ትሰጪዋለሽ ለጠበቃው። ስለዚህ ወደ አንቺ ነው የሚመጣው። ከጠበቃም ሆነ ከፍርድ ቤት የሚላከው ወረቀት ወደ አንቺ ይመጣል። በፖስታ ነው የሚመጣው። ወይም በኢሜይልሽ ካለ፣ ኢሜይል የምትጠቀሚ ከሆነ ኢሜይል ስጪ፣ በኢሜይልም እንትን ይሰጥሻል ማለት ነው። አሁን ወደ ልጅሽ ተመለሺ። ቻው ቻው፣ ደህና ደሪ። Okay፣ ወደ ተስፋዬ እንሄዳለን። ሀሎ ተስፋዬ፣ ሀሎ ተስፋዬ።
ለእኔ እናገር።
ሰላም፣ እንዴት ናችሁ?
ተስፋዬ፣ በመጀመሪያ ተስፋዬ።
ለእኔ ቅድም mute አድርገኸኝ ነበር።
Okay፣ ይቅርታ ይቅርታ። አንተ መጀመሪያ አንተ ልውሰድ።
ችግር የለም፣ ችግር የለም።
ደህና ነህ ወይ? እንዴት ነህ?
እግዚአብሔር ይመስገን ደህና ነህ።
አለን አለን። ምን ልስማህ ዛሬ? ስላስቆየው ይቅርታ።
የሆነ ጊዜ እንኳን ጫረ ችግር የለም። የሆነ ጊዜ እንኳን interview አድርጌ እየጠበኩ ነው ብዬህ ነበር። ጠብቅ ችግር የለውም ብለኸኝ ነበር እና አሁን ምን አለኝ መሰለኝ፣ ያው decision ኑ መጣልኝ፣ ግን በጠየቅከው ጥያቄ እንትን ተብለሃል፣ በጠበቃህን ተሰጥተሃል ምናምን የሚል ነገር ነው የተሰጠሁት። እሱ ነገር
አሁን ይኸውልህ ምንም ግልጽ አልገባኝም። አሁን ተቀብለንሃል ብለውሃል?
አዎ።
Oh, congratulations።
አይደለም። እሱ አዎ፣ እሱ እንደ በጠበቃህን በኩል ነው፣ በአነስተኛ ጠበቃህን ነው ያለኝ። በእኛ መሰረት ሳይሆን ምናምን እሱ ነገር ነው ግልጽ ያልሆነልኝ።
አሁን ይኸውልህ እኔም ግልጽ፣ እውነቴን ነው፣ ግልጽ አልሆነልኝም። ምክንያቱም አሁን ቆይ የፍርድ ቤት ውሳኔ ነበር እየጠበቅ የነበረው ወይስ የ interview ውሳኔ ከባም?
የ interview ውጤት፣ የ interview የ interview
ስለዚህ ውጤቱ በቢጫ ፖስታ ታሽጎ መጣ።
በቢጫ ሳይሆን በሌላ ነው የመጣ።
እሺ ታዲያ ምንድን ነው የሚለው?
እሱ የሚለው የጠየቅከው ጥያቄ ያቀረብኩት ማለት ነው። በእሱ መሰረት አልተቀበልንህም፣ ግን በአነስተኛ ጠበቃህን ተሰጥተሃል። አሁን ሰኞ ሊቀበል ነው መኖሪያ ፍቃድ ID card 2 ወር ከምናምን ሆኖበታል።
ለማንኛውም በዚህም ሆነ በዛም የመኖሪያ ፈቃድ አግኝተሃል ነው የምትለኝ?
በቃ አሁን ሰኞ ሊቀበል ነው በ23።
በቃ እንኳን ደስ አለ። ምክንያቱም ብዙ ያልተቀበሏቸው ሰዎች ስላሉ እዚህ 122 ሰዎች አለው። Please congratulations በሉት፣ ተቀብለውታል። በጣም ለኢትዮጵያውያን በጣም ድንቅ ነው ሰው ሲቀበሉ። Reject ሲባል normal ነው የሚሆነው። በጣም የሚያስደነግጠው ሲቀበሉን ነው እና በጣም ነው እንኳን ደስ አለ መጀመሪያ። ከዚህ በኋላ ማድረግ normally ሲቀበሏቸው ሰው በየትኛው paragraph ነው የተቀበሏቸው የሚለው ነገር ማወቅ ያስፈልጋል።
አሜን አሜን።
አራት መስፈርቶች ይኖራሉ። ግን ሙሉ ለሙሉ of course ወረቀትህን መኖሪያ ፈቃድህን ይዘህ ጥሩ perspective ኖሮ ጀርመን ውስጥ መኖር ጥሩ ነው እና እንኳን ደስ አለህ። Anyways
አሜን አሜን ወንድሜ።
Okay። ስለዚህ በቃ ይሄን ነው ማለት የምችለው። ሌላ ጥያቄ አለ?
አሁን እሱ ለማንኛውም ስልክህን ትልክልኛለህ በውስጥ ላናግርህ።
እኔ በውስጥ መስመር ማስቀመጥ ትችላለህ፣ ወይም የሆነ ጽሁፍ ጻፍልኝና እንትን እንላለን። እሺ ወንድሜ፣ ቻው ቻው።
Okay፣ ስልክን በምን ማግኘት እችላለሁ?
በውስጥ መስመር ጻፍልኝና በውስጥ መስመር።
በዚሁ በቲክቶክ ማለት ነው።
Inbox ላድርግልህ በዚህ።
ጻፍልኝ፣ Inbox አድርግልኝና ከዛ በኋላ እንትን ይላል።
በለው፣ እኔ ነኝ በለው።
እሱ ግን travel ያሰጠኛላ። እሱ ግን
ምንም ማወቅ አልችልም። ማንበብ አለብኝ። በየትኛው paragraph ነው የተሰጠህ የሚለውን ማወቅ አለብኝ።
በየትኛው ማለት?
በየትኛው paragraph ነው የተሰጠህ የሚለውን እስካላየው ድረስ traveling document ይሰጥሃል አይሰጥም ማለት በጣም እቸገራለሁ።
ኢሚግሬ
በውስጥ መስመር እናወራለን።
በቃ እሺ።
ቻው ወንድሜ፣ ቻው ቻው። Okay.
እሺ።
ይቅርታ አዲስዬ፣ አንድ ፈጣን ጥያቄ ልጠይቅህ።
እሺ፣ ሁሉ የሚለው ከፈቀደልህ ነው። ምክንያቱም እሱ ከፊትህ ስላለ ማለት ነው።
እውነት ነው፣ እውነት ነው።
እሺ፣ ችግር የለውም።
ፈቅዳለች ፈቅዳለች ወንድሜ።
እሺ፣ አዲስዬ ወንድሜ፣ እንትን የመንጃ ፈቃድ ጀምሬ ነበር እና አሁን ከዛ በኋላ መንጃ ፈቃዱን ደግሞ እዚህ በጣም ብዙ ስለሆነ እኔ ደግሞ የድሮ መንጃ ፈቃድ ነበረኝ ኢትዮጵያ። እሱን ባመጣው ስለ አልነገርኳቸውም ነበር እስከዛሬ። ግን ከአሁን በኋላ ባመጣው እዚህ ይሰራል ወይ ደግሞ ያግዘኛል?
Okay፣ ይሰራል ሙሉ ለሙሉ ሳይሆን ትንሽ አስተዋጽኦ ይኖረዋል። ደግሞም የድሮ አሁን የኢትዮጵያ መንጃ ፍቃድ ደግሞም ያላለፈበት መሆን መቻል አለበት። አልፎበታል ወይ?
በዚህ አዲስ ነው የማመጣው፣ አዲስ ሄጄ።
Okay፣ በጣም የሚገርም ትንሽዬ ብቻ ነው። አንደኛ የጀርመን መንጃ ፍቃድ ለማግኘት normally ምን ምን አለ መሰለህ፣ የ theory ይሄ theory ው መማርህ አይቀርም። ለምን እንትን መንጃ ፍቃድ አዲስ እንደገና አምጥተህ ብትሰጣቸውም ከዚህ አያድንህም። ይሄ Ausbildung ነው፣ ለሁሉም መማር አለበት። ይሄን ማድረግ አለብህ። ምናልባት ሊያግዝህ የሚችለው እዚህ እንትኖች ላይ ነው። ይሄ መኪና practice ላይ ሰዓት ይቀንስልሃል። ምክንያቱም በጣም ውድ ነው። አሁን ደግሞ በጣም ውድ ሆኗል። መንጃ ፍቃድ ከባድ ውድ፣ በጣም በሚገርም ሁኔታ ውድ ሆኗል።
4500 አካባቢ ነው።
ሰዓት አዎ፣ የሰዓት ይቀንስልህ ይሆናል። ይህን ያህል ሰዓት ያርግ የሚለው ነገር በዛ ነው ሊያግዝህ የሚችለው እንጂ የኢትዮጵያ በጣም ነው እንትን ነው።
ልነዳበት አልችልም። አዲስ ልነዳበት አልችልም። እዚህ 6 ወር ነው የሚባለው ውሸት ነው።
እኔ በምንም ተአምር እንደዛ አይቻልም።
እሺ፣ Probezeit ይዛለሁ ማለት ነው።
እኔ እ?
Probezeit ይቀንስልኛል 2 አመቱ።
አይ አይመስለኝ። እሷን እርግጠኛ መሆን አለብኝ። እሷን እርግጠኛ መሆን አለብኝ። ግን እንደዚህ የሚወሰዱ ብዙ ሰዎችን ስለማቅ ነው። ሰዓት ነው የሚቀንስልህ እንጂ ምክንያቱም እዚህ አገር አንድ መንጃ ፍቃድ Ausbildung ነው፣ ራሱን የቻለ Ausbildung ነው። እርግጠኛ እንዲሆኑ ይሄንን theory ውን በምንም ተአምር አይነኩትም። Which is በጣም tough የሆነ 1100 ምናምን ጥያቄ ሸምድደህ 30 30 ጥያቄ ብቻ ይመጣልሃል። ስለዚህ እሱ ምንም እንትን በዛ እንትን አይሉም። ሰዓት ብቻ ነው፣ የ practice ሰዓት ብቻ ነው የሚቀንሱልህ። Which is ጥሩ እኮ ነው። እሱም ራሱ ስንት ብዙ ገንዘብ እኮ ነው የምታድነው።
ልክ ነው። አዲስዬ እሺ፣ እንግዲህ እንጂ 6 ወር ትነዳለህ የሚሉት ውሸት ነው ማለት ነው። International ብታረገው ባታረገው።
እኔ እሷን የኢትዮጵያ እንትን አይልም። የኢትዮጵያ international ይዘው እዛ አገር ኢትዮጵያ ውስጥ international አስቀይረው መጥተው እዚህ አሁን ቁጭ ብለው የሚማሩ ሰዎች አውቃለሁ። እኔ በማውቀው ነው የምነግርህ። Actual የሆነ እንትን ነው። International ቀይረው ነው የመጡ ሰዎች። ምን አይነት international እንደሆነ አይገባኝም። የዛ እዛ international ሲባል ሌላ ቦታ ማስነዳት አለበት፣ ግን እንትን አይልም። እኔ የማውቀው ብዙ ጊዜ ወደ ስዊድን አካባቢ የ6 ወር የተወሰነ ወራት ሰው መጠቀም ይችላል እንትኑን። ከዛ በኋላ ግን ይቆማል። ለማስቀየር ተጨማሪ ትምህርቶች ምናምን ምናምን የሚባሉ ነገሮች እንዳሉ ይገባ እንትን ይለኛል። ግን እዚህ ሀገር የኛ ሀገር የኛ ሀገር ከባድ ነው እዚህ።
Check አለ ይሄ የ Probezeit የሚባለውን ነገር check ማድረግ እሱን check ማድረግ አለብኝ። እሷን እንትን አላት።
እሺ አዲስ ወንድሜ። ከልብ ነው የማመሰግነው።
እሺ ወንድሜ፣ thank You.
YouTube ንም subscribe አድርጌያለሁ።
You welcome.
አዎ።
Thank you.
ሌሎቻችንም እዚህ 123 ሰዎች አለን። ሁላችንም አንዴ ገባ ብለን የእሱንም YouTube subscribe እናድርግለት፣ እናግዘው። ሁላችንም የተቻለንን አስቀምጠከዋል እንደ YouTube ኡን እዚህ ላይ ያው አዎ አዲስ profile ኡ ላይ አለ።
Thank you. Bio ላይ አለ። አዲስ GK፣ አዎ።
አዲስ GK Tube የሚለውን ገብታችሁ ሁላችንም subscribe እናድርገው፣ እናግዘው። በጣም ጥሩ መረጃ እየሰጠን ያለው ለሁላችሁም ለኢትዮጵያውያን፣ ለኤርትራውያን እና እንደዚህ አይነት ምርጥ ወንድም ሲገኝ ደግሞ በደንብ ነው መንከባከብ ያለብን ሁላችንም ቤተሰብ ሁላችንም አንድ ጊዜ እስቲ ዘመቻ YouTube እንሂድና ሁላችንም ገብተን subscribe አድርገን እንመለስ። Yeah፣ ይመቸው ወንድሜ፣ መልካም ጊዜ።
Thank you፣ በጣም አመሰግናለሁ።
አዲስ
Thank you። ቻው ቻው።
እሺ አባቴ፣ እሺ ወንድሜ።
እሺ፣ ቻው ቻው። እሺ። Okay፣ ወደ YouTube ሄዳችኋል አይደለ? አንድ ጊዜ ሄዳችኋል። ወደ YouTube ሄደናል አይደለም? በጣም ጥሩ። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። ወደ ሁሉም hello።
ሰላም ለእናንተ ይሁን። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው ወይ?
እግዚአብሔር ይመስገን። ያው እኔ የምጠይቅህ ጥያቄ እኔ አሁን process ጨርሻለሁ ወደ ሮማንያ ማለት ነው እና እዛው ነው መስራት፣ እዛው ሰርቼ ID ይዤ ብመጣ ጀርመን ላይ ማሰራት ይችላል ID ው የሮማንያ ወይስ ዝም ብዬ ማለፍ እችላለሁ? በባለፈው ሀሳብ ስሰጥ ሌላ ቤት ላይ ትንሽ ደቂቃዎችን ሰምቻለሁ ከስር ሁኜና አሁን ደግሞ በቤት follow አድርጌህ ነው የገባሁት።
በጣም ጥሩ።
ከስር ሁኜና።
እሺ፣ okay፣ ትንሽ mute አድርጉልንና እኔ ደግሞ ላውራ።
Langsung pulang ti ditu teh langsung di
Okay፣ በጣም ጥሩ። Thank you ስለጠየቅሽኝ እህታችን ወደ ሮማንያ ልትመጣ ነው። Okay፣ ይኸውልሽ በዛ በኩል የሚመጡ ብዙ ሰዎች አሉ። ጀርመን ውስጥ ብዙ ሰዎች አሉ። ያ መንገድ በጣም የታወቀ ነው እና ሮማንያ በስራ ከሆነ ሮማንያ ስራ ነው የምትሰሪው ማለት ነው። 6 ወር normally 6 ወር ከሰራሽ በኋላ የመኖሪያ ፍቃድ ይሰጥሻል። የሮማንያ Aufenthaltstitel residence permit ይሰጥሻል። ያ permit ከተሰጠሽ ሮማንያ የአውሮፓ ህብረት ሀገር በመሆኗ one of ስለሆነች እሱንና ፓስፖርትሽን ይዘሽ መንቀሳቀስ ትችያለሽ። ከሮማንያ በ train በቀጥታ እኮ ምን ወደ መምጣት ትችያለሽ። በቀጥታ ወደ ኦስትሪያ፣ ወደ ጀርመን or I don't know መምጣት መንቀሳቀስ ትችያለሽ። ወደዚህ አካባቢ ወደ ጀርመን አካባቢ ወደ መሀል አውሮፓ አካባቢ ስትመጪ ላንቺ ምናልባት ጥሩ ምክንያት ምናልባት አሁን ጀርመን አካባቢ የሚመጣ ሰው በባስ በምናምን ከሆነ ወደ ጀርመን የሚገባ ባስ ወይም train የፌዴራል ፖሊሶች ይጠይቃሉ። እንደገና ድንበሯን እንዳቋረጠ ገብተው ይጠይቃል። አንድ በአንድ ይጠየቃል። እና እነኝን ነገሮች ማሳየት ነው። ደግሞም ምክንያት ሊኖርሽ ይገባል። ለምንድን ነው የት ነው የምትሄጂው? Okay፣ የት ነው የምትሄጂው? የሆነ ዘመድ ጓደኛዬ ልጠይቅ ነው ወይም ሆቴል ወይም ቱሪዝም ነው። ስለዚህ አንድ 7 ቀን ወይም አንድ ሳምንት ሆቴል book ያደረግሽበት እንትን ማሳየት ወይም ሰዎችን ልጠይቅ ነው። እንደ እሱ extra ተጨማሪ ለ sicher ለመሆን ወይም እርግጠኛ ለመሆን ስህተትን ለማጥበብ እንደዛ አይነት ነገሮች ይባላሉ እና መጠንቀቅ ያስፈልጋል። ዝም ብሎ ግን ይሄ በራሳቸው ፓስፖርት ላይ ያለው የሸንጀን ቪዛ ሮማንያ ብቻ የተጻፈበት ማለት ነው። በዛ ብቻም የሚመጡ አሉ ያለ residence permit የሮማንያ ማለት ነው። በዛም የሚመጡ ሰዎች አሉ። ግን እርግጠኛ ለመሆን ስህተትን ለማስወገድ፣ ምክንያቱም የጀርመን ፌዴራል ፖሊስ ካልተስማማው የሆነ ነገር ከጠረጠረ አውርዶ አሻራ አስደርጎ interview እዛው አስደርጎ በአስተርጓሚ ወደ ኋላ ተመለሺ መልሶሽ ድንበር ድረስ አድርሶሽ ይመለሳል። Which is ላንቺ ደግሞ ጥሩ አይደለም፣ እዚህ አውሮፓ አካባቢ የምትኖሪ ከሆነ ማለት ነው። ወይም ስለዚህ ለመጠንቀቅ ነው እንግዲህ ይህን ሁሉ የምናገረው ላንቺና ምናልባት እዚህ ለምትሰሙ ሰዎች፣ በዛ መስመር የመጣችሁ ሰዎች አላችሁ ብዙ። ስለዚህ ያው እዛ ነው የሚሆነው ማለት ነው። I hope ገብቶሻል ብዬ አስባለሁ እህት።
እሺ ወንድሜ አመሰግናለሁ። ግን ማለት እኔ ሀሳቤ 6 ወር ሰርቼ ID ዋን ይዤ ለመግባት ነው የኔ ፍላጎት ማለት ነው። እና እዛ ገብቼ ግን asylum አትጠይቂም ያለኝ ሰው አለ። እናንተ ደግሞ ብዙ መረጃዎችን ስትሰጥ ስለሰማሁኝ ሳይህ ገብተህ ሳይህ በቃ እድሉን ካገኘው ልጠይቀው በማለት ነው። እና እንዴት እንደዛ ይላሉ? Asylum እንትን እንዲሁም ቤት አላቸው።
ማን ናቸው?
የሚገርምህ እንደዚህ ሲያወሩ የሰማኋቸው ሰዎች ማለት ነው።
ምንድን ነው?
ቤት ከፍተው ምናምን ያወራሉ።
አልገባኝም።
የሮማኒያ ID ካለሽ የሮማኒያ ID ካለሽ፣ 6 ወር የሰራሽበት ID ካለሽ በልዝናና ምናምን ብለሽ ወይም ቤተሰብ ጠይቅ ብለሽ ትገቢያለሽ።
ምንድን ነው የሚሉት?
ከዛ ጀርመን ላይ መስራት ትችያለሽ። በቃ normal እንደዛ አሉኝ።
እኔ 100% ነው የምናገረው። ይሄ ነገር ይሄ mute አድርጊ፣ mute አድርጊው። ይሄ ትክክል ያልሆነ መረጃ ነው፣ ስህተት ነው። እንደዚህ አይነት የሚባል ነገር የለም። ወረቀት ሮማንያ ስለተሰጠሽ የ6 ወር መኖሪያ ነው፣ ከ6 ወር በኋላ የ2 ዓመት የመኖሪያ ፍቃድ ተሰጥቶሽ ወደ ጀርመን መጥተሽ ስራ የምትሰሪው በህጋዊ ያውም እንደዚህ ውሸት ነው። ተደርጎ አያውቅም። ሲጀምር የስራ ፍቃድ ነው። የስራ ፍቃድ ስራ ሰው ይሰራል፣ ግን መንቀሳቀስ ይችላል። ወደ ጀርመን ከመጣሽ ጀርመን 3 ወር ብቻ ነው መቆየት የምትችይው። ከዛ በላይ መቆየት እራሱ አትችይም። ምክንያቱም ይህ የሮማንያ የአውሮፓ ህብረት በመሆኗ ብቻ ነው መንቀሳቀስና እንትን ማለት የሚቻለው እንጂ እዚህ ለመስራት አይቻልም። የስራው ፍቃድ ለጀርመን ነው እንዴ? አይደለም። የስራ ፍቃድ እዛው እዛው ለዛ ሀገር ነው። የሚሞክሩ ሰዎች አሉ፣ የሚሞክሩ ሰዎች አሉ። ግን ምናልባት እንደዚህ አይነት ሀሳብ የሚሰራው ሮማንያ ሀገር ቋሚ መኖሪያ ፍቃድ ያለው ሰው ከሆነ እና ያ ቋሚ መኖሪያ ፍቃዱን ወደ ጀርመን መጥቶ ወደዚህ እዚህ ይቀይረዋል። ማሳወቅ አለበት። እዚህ የ migration office እዚህ ጀርመን ውስጥ ይሄ አለኝ፣ ግን እዚህ መስራት እፈልጋለሁ፣ ስራ አግኝቻለሁኝ እና መስራት እፈልጋለሁ። ስለዚህ የዛ አገር ቋሚ መኖሪያ ፍቃድ መቀየር አለበት። በዚህ ሀገር ተተርጉሞ ነው ከዛ በኋላ መቀጠል የሚቻለው። ያ መንገድ ትክክል አይደለም። ሌሎች ብዙ መንገዶች ይኖራሉ። ባይሆን እነኛ which is እዚህ ነኝ በ discuss ላደርጋቸው አልችልም። ካስፈለገሽ በውስጥ መስመር contact ማድረግ ትችያለሽ። Anyways, I hope ግልጽ ሆኖልሻል ብዬ አስባለሁ እና መልካም እድል፣ መልካም መንገድ።
አመሰግናለሁ።
ቻው ቻው።
እሺ፣ thank you።
Okay፣ ወደሚቀጥለው ጥያቄያችን እንሂድ። ተስፋዬ።
አቤት አቤት።
ጤና ይስጥልኝ። ሰላም ነው ወይ ተስፋዬ?
አብሮ ይስጥልኝ። እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነኝ። ምን ልስማህ ዛሬ?
እሺ፣ አንድ ጥያቄ አለችኝ እና እንደው እሷን ብትመልስልኝ ብዬ ነው። ጥያቄ ምን መሰለህ፣ ከጓደኛዬ ጋር ወይም ከፍቅረኛዬ ጋር አንድ ልጅ ነበረችን አለችን ማለት ነው። የሰማኸኝ ይሆን ወይስ?
Yeah፣ እየሰማው ነው፣ እየሰማው ነው።
እሺ፣ እና ልጅ አለችን እና አጋጣሚ ሆኖ በሆነ አጋጣሚ ከሁለት ወንዶች ጋር ነበር contact የነበራት ጓደኛዬ እና መጀመሪያ የዛኛው ልጅ ነበር ልጁ ናት ተብላ ምርመራ አደረገ፣ ዲኤንኤ ያደረገ የእሱ አይደለችም። ከዛ ሁለተኛ እኔ ያደረኩ ማለት ነው። እና ምርመራ አደረግኩኝና የኔም አይደለችም ውጤቱ ያንተም አይደለችም ይላል።
እየሰማው ነው።
አሁን ይህ ጥያቄ ፖስታ ለእሷ መጣላት ቀድሞ፣ እንግዲህ ለእኔ ምን እንደሚመጣ አላውቅም። ለእሷ መጣላትና ዋሽተሻል፣ ወንጀለኛ ነሽ፣ ፖሊስ ይመጣል ከቤትሽ ምናምን ምናምን ብለው እንደዚህ አስፈራርተው ሰሞኑን ላኳትና እንዲያው ይስ ምን እንደው የምትመልስልን ነገር ይኖረው የምትነግረን ነገር ከህጉ አንጻር ምናምን ከሁለታችንም ጋርስ ምን አይነት ነገር ይመጣል? ወንጀሉ ምን ላይ ነው?
Okay፣ ይሄ ደግሞ በጣም በእውነት የሚገርም ታሪክ ነው በእውነት። ለማንኛውም አሁን እሷ እዚሁ ጀርመን ናት ያለችው አይደለም?
ያው ጀርመን ናት። አብረን ያለን አብረን አንድ ቤት ባንሆንም ያው ጀርመን ናት። አሁን።
Okay፣ ጥሩ። በዚህ አንተንም ምንም አይመለከትም። አንተ well anyways ይሄ ቆይ ወረቀቱ የመጣው ከ Ausländerbehörde ነው።
አዎ፣ ከ Ausländeramt ነው የመጣው መልሱ። ባለፈው ሳምንት መጣላትና ነይ የሚል ነበር የመጣላት። ስትሄድ እዛ አስገብተው ከውስጥ Ausländeramt ነው የመጣላት አሁን።
ማለቴ አሁን ይኸውልህ አሁን ሁለት ሰዎች እንዳሉ እንግዲህ ሁለቱ አባት ነን ባዮች ማለቴ አሁንም ይህንን ነገር ይጠብቁት ነበረ ማለት ነው። እየጠበቃችሁት ነበረ። ምናልባት የኔ ልጅ ነው የኔ ልጅ ነው የሚለው ነገር።
እንግዲህ አጋጣሚ ሆኖ የኔ ልጅ ነው የኔ ልጅ ነው የሚባባለው ገና ተረግዛ ልጅቱ እንደተረገዘች ሙሉ በሙሉ የዛኛው ልጅ እንደሆነች ነበር ነው የማስብ። ምክንያቱም እኔ ጋር contact አድርገን እርግዝና ሲመጣ የኔ ናት ብዬ ስቀበል ከሆነ ጊዜ በኋላ አይ ያንተ አይደለችም እንደዚህ እንደዚህ ጋር ግንኙነት ነበረኝና የእሱ ናት አለችኝ ማለት ነው። ከዛ በዛ ቀጠልን። በቃ ምንም ማድረግ አልቻልኩም፣ መናገርም አልፈለኩም። በዛው ቀጠልን። ልክ ስትወለድ ግን ያኛው ደግሞ እጠራጠራታለሁ ማስመርመር አለብኝ አለ። መጀመሪያ ይሄ Vaterschaft ምናምን አውጥቶ ነበረ። ግን ከሆነ ጊዜ በኋላ ሀሳቡን ለምን እንደተቀየረ ባላቅም ማስመርመር አለብኝ የኔ ልጅ አይደለችም ምናምን አለ። እነዚህ Jugendamt ምናምን ሆኑና በፍርድ ቤት መንገድ ዲኤንኤ አደረጉ ማለት ነው ሁለቱ። ከዛ የእሱ ልጅ አይደለችም ሲባል በቃ ማን ትክክለኛ አባቱን አምጪ ተባለች። እንደገና አይ እንግዲህ የእሱ ካልሆነች ያንተ ናት በሚለው okay ግንኙነቴን በቃ የተገናኘንበትን interview ያደረጉን ጠሩንና interview ያደረጉን አንተ እሷ ጋር ግንኙነት ነበር ምናምን የሚለውን አዎ አድርጌያለሁ። አዎ ግንኙነት ነበረኝ። እኔ ሳስበው የኔ ልጅ ናት ብዬ አስቤ ነበር በፊት፣ ግን መሀል ላይ ያንተ አይደለችም ስላለችኝ የዛኛው ናት ብዬ ነገሩን ትቼው ነበር። ነገር ግን መጀመሪያ ላይ የኔ እንደሆነች አስቤ ነበረ ብዬ ይህን ቃል ሰጠሁኝ ማለት ነው። ከዛ ከሆነ ጊዜ በኋላ ያን ሰሙና የአባትነት ወረቀትም ልናወጣ አልፈቀዱልንም። ዝም ብሎ አጓተቱት። ወደ 4-5 ዓመት ቆየ። ምንም አላሉንም። ቆየና የሆነ ሰዓት ላይ ማስመርምሩ ብሎ አራት ሶስተኛው ወር ላኩልን። ዲኤንኤ ያደረግን።
Okay.
ከዛ በቃ
እሺ፣ yeah, okay.
መልሱ እንደዚህ መጣ።
በቃ ገብቶኛል። ይኸውልህ አሁን አንተ ምንም እዚህ ላይ በቃ አንተ ነፃ ነህ። ምንም እኮ እንትን የለውም። Vaterschaft ያደረገው ባይሆን እሱ ነው። አሁን ምናልባት ጥያቄ ውስጥ ምንድን ነው ያንን Vaterschaft የሚለውን ማንሳት በህጋዊ መንገድ ማንሳት ይችላል። በቃ አንተ ግን ከምንም
እሱማ አስነሳ ድሮ አስነሳ ከ5 ዓመት በፊት አስነስቷል፣ ጨርሶ አስነስቷል እኮ እሱ አስነስቶ በቃ ፍርድ ቤት ወስኖለታል እሱ።
በቃ እሺ በቃ አሁን የአንተ ጥያቄ ወደ እኔ ይመጣል ወይ ነው የምትለው አይደለ?
ወንጀሉ ከሁለታችንም ጋር ምን አይነት ነገር አለው ማለት አንደኛ እሷም ታሳዝናለች። መቼም የሰዎች በሆነ አጋጣሚ ስህተት ይፈጠራል። እሱ እንዳለ ሆኖ ግን አሳዘነችኝ። ዛሬ አብረን ነበርና በጣም ትጨነቃለች። ፖስታው ያስጨንቃል። Ausweis ዋን ቀምተዋታል። ሁለት ልጆች አሏት። ከዚህ Duldung ነበራት ካሁን በፊትም።
ሁለት ልጆች ስትለኝ ከዛ በኋላ የተወለዱ ናቸው?
እና ያ ነገር ነው፣ አንዱ ከዛ በፊት የነበረ ነው። ሁለተኛዋ እሷ ናት።
አዎ፣ ከማን ከማን ነው?
ሁለቱም ግን ጀርመን የተወለዱት። አንዱ ሌላ ቦታ ነው፣ እዛው አፍሪካ ተረግዞ የመጣ ነው።
አዎ ግን
አይ ሌላ ነው እሱ እዛ ተረግዞ እዚህ የተወለደ ነው እንጂ አባቱ እዛ አፍሪካ ነው ያለው።
ይሄኛው እዚህ የተወለደስ የማን ነው?
ሴት ነው። እሷ ናት በቃ የኛ ልጅ በመሀላችን ላይ እንትን ያመጣችው ናት እሷ አንዷ።
አዎ። አብራችሁ ናችሁ። በቃ I think በቃ እንደዛ በለኛ ታዲያ። አሁን አብራችሁ ናችሁ። በቃ አንዴ ስህተት ተፈጥሯል። ያለቀ ጉዳይ ነው። አንተና እሷ ግን አንድ ልጅ አያይዟችኋል። ስለዚህ ያኛው ታሪክ ምንም ምንም
No። አላያያዘንም። አሁንም አላያያዘንም እኮ፣ ያ fail ያደረገው እኮ በቃ ልጅ አልሆነችም እኮ አንደኛዋ ልጅ።
እዚህ ሁለት ልጆች ብለኸኛል። አንድ አፍሪካ ተወልዶ የመጣ ሌላ ደግሞ እዚህ ያለ እኮ ነው።
No እኮ አንዱ አፍሪካ ተወልዶ የመጣው አባት እኔም አይደለሁም፣ አባቱ ሌላ ነው። እዚህ የተወለደችው ደግሞ ሁለተኛዋ እዚህ የተወለደችው መሀላችን ያለችው ነው።
Okay። አሁን ይኸውልህ አንተን የሚነካ ነገር ያለ አይመስለኝም በእውነት። Actually ይህ በጣም ከዚህ ከጥገኝነት ሂደት ዙሪያ በጣም የወጣ ታሪክም ቢሆን ግን አንተ ጋር የሚደርስ ነገር ያለ አይመስለኝም። ግን መልካምነት ነገር አያለው በአንተ፣ ታሳዝነኛለች ምናምን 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 ብልሃል፣ which is ደስ የሚል ነገር በነገራችን ላይ እሱ በጣም መልካምነት ጥሩ ነው።
በነገራችን ላይ አሁን ፍቅረኛ ናት። መቼም መተው አልፈልግም እሷን።
በቃ bravo።
ይሄ
በጣም በጣም ይኸውልህ እውነቴን ነው። እዚህ 155 ሰዎች አሉ። በጣም በጣም ነው እኔ personally ማደንቅህ። ተወው የተባለው ታሪክ ከኋላ ያለው ነገር ተወውና አዲስ መሆን ይቻላል። አዲስ መሆን ይችላል እና በርታ፣ አይዞ። አንድ ግን ያ ታሪክ affect አያደርግህ። በእውነት አብራችሁ ኑ። በጣም ምንም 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 አይነት
No፣ እንቀጥላለን። መቼም እኔ ሁለቱም ልጆቼ ናቸው። ሁለቱም የሚገርመው እዛም የመጣው እዚህም ያለችው ልጆቼ ናቸው።
Bravo።
ግን ጥያቄ አሁን እንዲያው በ life ዋ በወረቀቷ በኩል የሚመጣባት እንዲያው ችግር ይኖር ይሆን? በእርግጥ ጠበቃ ቀጠሮ ይዘናል ቀጣይ ወር። እንዲያው ግን ምን ይመጣል?
ያ ምን አይነት አሁን ቆይ ለመጠየቅ ያህል ምን አይነት አሁን ላይ ምን አይነት ወረቀት ነው ያላት እሷ?
Duldung ናት፣ Duldung ናት። ምንም ወረቀት የላትም።
አንተስ ምን አይነት ወረቀት ነው ያለህ?
እኔ 1 አመት ነው የነበረው። አሁን የ3 አመት አድርገውልኛል። 6 አመት የስራ ልምድ እየሰራሁ ነው። 6 አመት የስራ ከጀመርኩኝ አሁን በዚህ የ3 አመት አድርገውልኛል።
በጣም ጥሩ። ጥሩ። እንትኑስ የተወለደችዋ ልጅስ ምን አይነት ወረቀት ነው ያላት?
የእሷም Duldung ነበረ። አሁን ምንድን ነበር የሚለው ደብዳቤው ላይ መጀመሪያ አስመርምሩ ሲለን በአባቷ document እንድታገኝ ልጅቱ Vaterschaftstest አድርጉና ልጅቱ በአባቷ ወረቀት ታገኝ ነበር የሚለው ደብዳቤው ላይ። አሁን ግን መልሰው ነበር።
ታገኝ ነበረ። አዎ።
አሁን የዲኤንኤ ባረግ ዲኤንኤ የኔ ቢሆን ልታገኝ ነበረ። ከዛ በፊት ግን Duldung ነበረች እንደ እናቷ እና እንደ መጀመሪያ እንደ ወንድሟ።
Yeah፣ አሁን ግን አሁንም እንደ እናቷ ነው ያላት ማለት ነው።
አዎ፣ አሁንም እንደ እናቷ ናት። ምንም የተቀየረ የለም።
ያውልህ ምን ያህል አመት ነው የቆየችው ጀርመን?
ከ2016 ጀምሮ እዚህ ነው ጀርመን ያለችው።
በጣም ጥሩ። በዚህ Duldung አሁን ካላት ይኸውልህ አንድ ቪዲዮ I think ከአንድ ወር በፊት የሰራሁት ቪዲዮ አለ። በጣም ወሳኝ ቪዲዮ። በቀጥታ ያልተሳካለት ሰው ወይም በቀጥታ ስለ ምንድነው BAMF ከ BAMF ወይም ከፍርድ ቤት ካልተሳካለት አንድ ሰው ብዙ ጊዜ ወረቀት የሚያገኝባቸው ብዙ መንገዶች አሉ። ብዙ መንገዶች ዘርዝር ያለው እንደ Bleiberecht ለምሳሌ Paragraph 25 b የሚባለው እሷን አሁን በደንብ አድርጎ ይመለከታታል። ከቆይታ አንጻር በጣም ብዙ ነው የቆየችው። 16 ማለት አሁን almost 10 ዓመት ነው። ስለዚህ Bleiberecht ማመልከት የምችልበት ሁኔታ እድሎች መኖር አለባቸው። ምክንያቱም Bleiberecht ለማግኘት በጣም ጥቂት ነገሮች ነው የሚፈለጉት። ፓስፖርት ማግኘት አለባት። ኢትዮጵያዊ ናት ኤርትራዊት?
ኤርትራዊ ናት።
አሁን እሱ ነው ትንሽ ምጥ፣ ሌላ ምጥ የሚሆንባችሁ እንጂ ምክንያቱም ፓስፖርት መምጣት አለበት። ሁለተኛ A2 ተምራለች ቢያንስ?
አዎ፣ B1 ተምራለች፣ ግን አልተፈተነችም። ባለፈው ፈተና ሆኖባት ስራ ሆኖ አልተፈተነችም። ስራ ሆኖ ሳይሆን ፈታኞች የሉም ተብሎ የሁሉም ተማሪ ፖስታ መጣላቸው፣ አልተፈተነችም። በእርግጥ ተምረዋለች። እንዲሁም ከፍላ ነው የተማረችው።
እሺ፣ መፈተን መቻል አለባት። መፈተን መቻል አለባት። ቋንቋ ማለፍ አለባት። እና ሌላ ደግሞ ስራት በጣም ጥሩ።
ስራ ትሰራለች።
ስለዚህ Lebensunterhalt sicher ነው። ይሄ በጣም አስፈላጊ ነው እና Duldung ነው ያላት። Duldung መኖር አለበት ይሄንን Bleiberecht ለማግኘት።
አዎ Duldung ናት። አዎ ስንት ዓመት?
አዎ ይሄ Lebens in Deutschland ተምራለች።
አዎ።
ያ ስለዚህ በማንነት ላይ ማንነት ቆይ ያኔ ድሮ interview ሲያደርጓት ምን ብላ ነው ማለቴ የት ተወለድኩ ነው ያለችው? ኤርትራ ውስጥ ነው የተወለደችው?
አዎ ኤርትራ ውስጥ ተወለደች፣ እዛ ሱዳን አደገች።
አዎ አሁን እዚህ ብዙ ጊዜ ኤርትራ ተወልጄ ኢትዮጵያ ውስጥ አደግኩ የሚል ሰው ወደ ኢትዮጵያ ለማዞር ቀላል ነው። ቢያንስ ከዛ ማምጣት ስለማልችል ከዚህስ ማምጣት እችላለሁ ለሚለው ግን ይሄ ሌላ ታሪክ ነው። ኢትዮጵያን አስወግዶ ኤርትራን ወደ ሱዳን ከዛ ሱዳን አደግኩኝ የሚል ታሪክ ነው። ያ ደግሞ በጣም አስቸጋሪ ነው። ወደ ኢትዮጵያዊ ለማስሆንም አይመችም። ስለዚህ የግድ ትልቅ መሰናክል ነው የሚሆንባችሁ። በጣም ትልቅ አስቸጋሪ ሁኔታ ነው የሚሆነው። ማንነት ወይም መደረግ ያለበት ምንድን ነው? ኤርትራ ኤምባሲ ሄዳ ብዙ ጊዜ ከባድ ነው፣ ሊቀበሏት አይችሉም። ትሄድና እስቲ ወረቀት ጻፉልኝ የሆን ነገር ወይም በዚህ ሂደት ምናልባት አስፈላጊ ሆኖ ከፈለክ በውስጥ መስመር contact ልታደርገኝ ትችላለህ። ተጨማሪ more ሀሳቦችን መስጠት እችላለሁ። ምክንያቱም አንዳንዴ በሀዘኔታም በቃ ምንም ማድረግ አትችልም የሚለውን ማሳመን እንዴት ነው የሚቻለው? Ausländerbehörde ከባድ ነው ማሳመን፣ ግን ቢያንስ አሳዝኖ ነገሮችን እንዴት ነው ማስቀመጥ የሚችለው የሚለውን I think በግል ጻፍልኝና በውስጥ መስመር contact በዚህ ሳይሆን በውስጥ መስመር ጻፍና ከዛ በደንብ አድርጌ የተቀረውን አስረዳሃለሁ።
እሺ ስልኬን አስቀምጣለሁ።
አዎ በዚህኛው ሳይሆን በውስጥ መስመር okay።
ወይስ በውስጥ መስመር? እሺ አባት እሺ።
አዎ። ለማንኛውም እውነቴን ነው በሁላቸውም ስም አንተ በጣም በጣም ትልቅ ሰው ነህ፣ አክባሪ ነህ። ምንም ታሪክ ይኑራት ባለቤትህ ናት። እውነቴን ነው ሙሉ ታደርግሃለች እና ደስ የሚል ነገር ነው። እኔ ወሬ አተላለቁ ነው ደስ ያለኝ። አብራን ካንተ ጋር እንደሆነች ፍቅረኛ እንደሆነች ስትናገር ከዛ የበለጠ ነገር የለም። አብራችሁ ብዙ ነገር መሆን ትችላላችሁ እና እግዚአብሔር ያክብርህ ማለት እፈልጋለሁ።
አሜን። እግዚአብሔር ይስጥልኝ። ብዙ ሰዓት ያስኩባቸው መሰለኝ። በጣም ይቅርታ እንግዲህ።
እሺ ወንድሜ የ welcome። ቻው ቻው ወንድሜ።
ሰላም እደሩ። እሺ አባቴ።
ቻው። እሺ ቻው ቻው። Okay የሚቀጥሉት ሁለት ሰዎችን ነው አሁን ለማስተናገድ አቅም ያለኝ። ሁለት ሰዎች ብቻ መቀጠል ይቻላል።
እኔ ልቀጥል? እሺ ሰላም፣ እንዴት ዋላችሁ? መጀመሪያ
ሰላም ሰላም ሰላም፣ ጤና ይስጥልኝ።
ጤና ይስጥልኝ። እኔ እንኳን ማወቅ የፈለኩት Blaupass 3 Jahre ያላቸው ሊያሳድሱ ሲሄዱ የ10 ዓመት እየሰጧቸው ነው እና እንዴት ነው በምን ምክንያት ነው ለማለት ለመጠየቅ ፈልጌ ነው።
እዚሁ እጃቸው የሰጡ ሰዎች ናቸው።
አዎ እዚሁ ጀርመን ሁሉም ነገር እንትን ያሉ 3 ዓመት ሁለቴ ምናምን ያሳደሱ አሁን የ10 ዓመት እስከ 2035 ዓመተ ምህረት እየተሰጠ ነው እና ምንድን ነው በምን ምክንያት ነው?
እኔ እሱ አሁን እንደየ Bundesland ኡ ይለያያል። አሁን ወደዚህ ወደ በርሊን አካባቢ እንደዛ ብዙ ጊዜ የለም።
ሄሰን።
ሊያደርጉ አልኩሽ እኮ እንደ Bundesland ኡ ነው የሚለያየው። ያው ይሄ ሰው ለምሳሌ እነኝህ Blau Asylberechtigung ወይም Flüchtlingsanerkennung ያላቸው ናቸው። የበለጠ ወረቀት ያላቸው Blauer Reiseausweis ያላቸው ሰዎች ያው sicher ስለሆነ የነሱ ጉዳይ እኮ ነው። ያ sicher ነው። 10 ዓመት ተሰጥቶሽ ለ10 ዓመት እንዳትደርስ አይደለም እንዴ? Niederlassungserlaubnis እኮ ማመልከት ትችያለሽ። ይቀየራል እንዴ? ዜግነትስ ማመልከት እኮ ትችያለሽ። የምታሟዪው ሁሉም criteria የምታሟይ ከሆነ ይቀየራል። ዜጋ መሆን ትችያለሽ።
ያ B1 ምናምን የሌላቸው even so ስራ ያቋረጡ ነው የምልህ።
እዛው
ስራ እንኳን የሌላቸው።
ይኸውልሽ መስራት አለባቸው። Of course ስላልሰሩ ምንም ስላላረጉ ሙሉ ለሙሉ ነገሮች ይቀማሉ ማለት አይደለም። አይቀማም። ወንጀል ሲኖር ብቻ ነው የሚቀማው። ያ አንድ እንደዛ ብሎ ከወሰነ ያ እዛ ያለው Ausländerbehörde ለሁሉም ነዋ፣ ሁሉንም በአንድ አይን ነው የሚያየው። እንደዚህ አይነት ልምምድ እዚህ አካባቢ የለም ብዙ። ምናልባት እዛው አካባቢ ነው ያለው። እኔ የማውቀው በዚህ በ Sonderaufnahme የሚመጡ ሰዎች ለምሳሌ አፍጋኖች በቀጥታ ወይም ካይሮ ውስጥ ደግሞ ስደተኞች ካምፕ ጀርመን እዛው ነው የምትቀበላቸው። እዛው ተቀብላ በአውሮፕላን ታመጣቸዋለች። እነኝህ ሰዎች 1 አመት፣ የ2 አመት፣ 3 አመት ቆይተው Reiseausweis ኣቸው የ10 አመት ነው የሚለው እና የተለያየ አካሄድ ነው ያለው። የት አካባቢ ሄሰን ይላል አንድ ሰው። Anyways.
Yeah፣ እኔ አሁን እዚህ ጋር ውሸታም ሲሉ እየጻፉ ነው። እኔ ሶስት ጓደኞቼ ስለተሰጣቸው ነው የማወራው። ለሁሉም ነው አይደለም፣ እኔ አላውቅም። ለሁሉም መሆኑን የማውቀው እኔም አሁን Antrag አድርጌያለሁ እና የተቀጠርኩት ስምንተኛ ወር ላይ ነው። የዛኔ እኔን እንደዛ ሲሰጡኝ እንትን ላለው ግን እኔ በትክክል ሶስት ጓደኞቼ እንደዚህ ተሰጥቷቸዋል። እኔ still ነው ስራ ላይ ነኝ። እንደውም እነሱ ያቋረጡ ምናምን Kündigung የተባሉ ናቸው።
ለማንኛውም አይ ሁሉንም የሚጽፍ ሰው ሁሉ ግድ ልትመልሽ አይገባም። ምናልባት ውሸት ነው። ሰው የተሰማውን ስለሚንትን ስለሚል ሰው በጣም የሆነ ጸያፍ እስካልሆነ ድረስ ብዙም ሊያስጨንቅሽ አይገባም። አንቺ ማውራት ያለብሽን ማውራት እንደ ቤተሰብ ማውራት ነው የሚኖርብሽ። ና ስለዚህ በቃ አንቺ አመልክተሻል፣ የሚመጣልሽን ባይሆን እኔ የምልሽ እሱን ተይውና ወደሚቀጥለው መሻገር ነው። ወደ Niederlassung፣ ወደ Einbürgerung፣ ወደዛ መንገድ መሄድ ነው።
Yeah፣ አሁን ያ አንድ ላይ ነው ያመለከትኩት። ያው ማለቂያው በስምንተኛ ወር ላይ ስለሆነ ሁለቱንም ነው የጠየኩት አንድ ላይ፣ ያው መብት ስላለኝ መጠየቅ።
በጣም ጥሩ። ያ ሁለቱን ትልቁ የምትጠይቂ ከሆነ ይሄኛውንም፣ ምክንያቱም ለምን ያው አልተከፈለም ግን አይደለ?
ገና አሁን በ18 ስምንተኛ ወር ላይ ነው።
ትልቁን ካመለከትሽ ለትንሹ ቢመጣና ትንሹን ለትንሹም ከፍለሽ ለዛም ልከፊ ነው ማለት ነው። ለማንኛውም በማናቸውም ይቅናሽ እህቴ፣ መልካም ምሽት ይሁንልሽ።
እሺ፣ አመሰግናለሁ። ይቅርታ ምናልባት አንተ የምታውቀው ነገር ካለ፣ እኔ በእርግጠኛ ጓደኞቹ አግኝተዋል፣ በቅርብ ያሉ ናቸው እና መስፈርት ካለው ብዬ ነበር አንተን ነው የጠየቅኩ።
ምን ለምኑ ለዚህ
አዎ፣ ምንድን ነው መስፈርቱ ምናምን ለማለት ነው። ገባ? ለዚህ ነው የ10 ዓመት እየሰጡ ያሉት ነገር ምንድን ነው?
ለ Niederlassung Niederlassung እና
አዲስ ነገር ምን?
ለእን እንደዚህ አካባቢ እዚህ አካባቢ ብዙ እንትን የለም። እዚህ አካባቢ እንደዛ አሁን አናውቅም።
ያው ፍራንክፈርት ውስጥ ነው።
10 ዓመት
ይገርማል።
Yeah፣ ስለዚህ ያንን እንትን ማለት አለብኝ። እስቲ ሮብ ሮብ የማገኛቸው ጠበቆች አሉ። ስለዚህ እዛ ለመጠየቅ እሞክራለሁኝ።
እሺ፣ አመሰግናለሁ።
ከዛ በሚቀጥለው ሳምንት ስትገቢ እንትን እነግርሻለሁ። መልካም ምሽት። ቻው ቻው።
Okay, bye bye። እሺ፣ ደህና ደር።
እሺ ቻው። Okay፣ አሁን የመጨረሻው ጥያቄያችን ነው ያለው።
እሺ።
Hello እህቴ ነሽ? Hello ወንድሜ።
እኔ ረሳኝ ከስራ እስከ ሰላም ነው።
ይቅርታ። ኦሆ ዮ ዮ ዮ no no፣ ጆርዳን ጆርዳን መጀመሪያ ይቅርታ። ደህና ነህ ወይ?
እሷም እግዚአብሔር ይመስገን ሰላም ነው።
አለን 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 ወንድሜ።
አለን። የእኔ ጥያቄ ምንድነው? እኔ አንድ አመት ነው እዚህ የቆየሁት እና BAMF reject ተብያለሁ። እና ባለፈውም ቪዲዮዎቹን አይቻለሁ ስለ በ Bleiberecht የሚሰራውን ምናምን ቪዲዮዎች እየተከታተልኩ ነበር እና ብዙ ለቆየ ሰው ብዙ እንትን የለውም እና አሁን እዚህ ለመቆየት ያው የ deportation ኑም ፍርሃት አለ ምናምን፣ ከዛን አንጻር ከቆይታችንም አንጻር አንድ አመት ገና ትምህርት እየተማርን ነው ቋንቋ። ከዛን አንጻር ምንድን ነው እዚህ ሀገር የመቆየት ተስፋዎቹን እሱን ባጭሩ።
እሺ በጣም ጥሩ ወንድሜ።
አንድ አመት ነው የቆየኸው። ይኸውልህ ወረቀት በሁለት መንገድ እዚህ ሀገር ማግኘት ይቻላል። ጥገኝነት ሰው ሲጠይቅ ሁለት መንገዶች አሉ። ሁለተኛው መንገድ አንደኛው መንገድ ይስራ አይስራ መደረግ አለበት። የመጀመሪያው ምንድን ነው? እጅህን ሰጠህ፣ የመጣህበት ታሪክ interview አውርተህ ከዛ ይቀበሉኛል ወይስ reject ይሉኛል። ከዛ በኋላ ወደ reject ሲሉ ወደ ፍርድ ቤት ሄደ። ይህ ጣጣ ማለት ነው። ይህ መንገድ ይህ asylum procedure ማለት ነው። መንገድ አንድ ይሄ ነው። በዚህ ማግኘት ትችላለህ። ሌላው ደግሞ በ Integration system ውስጥ በመግባት ወረቀት ማግኘት የሚፈልግ ሰው ወይም የሱ perspective ህይወቱን በደንብ አድርጎ መገንባት የሚፈልግ ሰው ከ day one የመጀመሪያው ቀን ጀምሮ ቋንቋ መማር መቻል አለበት። Okay፣ ቋንቋ በደንብ አድርጎ መማር መቻል አለበት። በአንድ አመት ነው የቆየኸው። I hope B1 ጨርሰሃል ብዬ አስባለሁ።
ገና አይ still እየተማርኩ ነው።
እሺ፣ ግን ማለቅ ይኸውልህ ስትጨርሰው ግን ማለፍ አለብህ። እኔ እንደዚህ የምልህ ይኸውልህ እንትን ለማለት አይደለም፣ ምንም እየቀለድኩ አይደለም። ምክንያቱም ያ እየሰራ አይደለም አሁን ያንተ። ለዛ ነው እኮ ይሄ አንተ ቋንቋ እችን B1 ጨርሰህ B2 ብትደግም በቀጥታ ወደ Ausbildung ወይም B1 ጀምረህ ወደ Ausbildung መጀመር አለብህ። ቋንቋ ጨርሰህ Ausbildungsplatz ስታገኝ ይኸውልህ አንተ በ interview አድርገህ ከ BAMF reject ቢመጣብህም it doesn't matter፣ ወደ ፍርድ ቤት ትልከውና አንተ ቁጭ ብለህ ነው ማደር ያለብህ። ትንሽ እዚህ ላይ ምቾት መነሳት መቻል አለበት። ብዙ በተለይ ወጣት በጣም ወጣት የሆናችሁ ሰዎች please እንትና ጊዜያችንን እንትን አንበል። በጣም በጣም ጥሩ አይደለም። መቀለድ የለብንም የለባችሁም። በደንብ አድርጋችሁ ወደ Ausbildung ስትገቡ ከዛ Ausländerbehörde ማሳወቅ ይኖርባችኋል። Ausbildungsplatz እኮ አገኘው። ስለዚህ Ausländerbehörde አሁን ያውቃል ይህ ሰው፣ mute አድርግልኝ። ይህ ሰው Ausbildungsplatz አግኝተዋል። ስለዚህ Ausbildungsplatz ምን ያህል? 3 አመት። ስለዚህ ለ3 አመት guaranteed የሆነ ጊዜ አለህ ማለት ነው። ማንም አይነካም። Duldung ቢሰጡህም በ Duldung Ausbildung የሚባል አለ። እኔ ቪዲዮ ሰርቻለሁ። ከመደበኛው ያሰጣጥ በላይ ሌላ ስምንት መንገዶች አሉ ወረቀት ለማግኘት፣ ስምንት መንገዶች ግባና እየው። ስለዚህ confuse አትሁን፣ ግልጽ ነው ይህ ነገር። ያው ሰርተህ ነው የምታመጣው። በቃ በራስህ ስራ ነው። ቋንቋውን የግድ እዛ ሄደህ ስለተማርክ አይደለም፣ አይገባም። እዛ እንደዛ አይደለም። ጀርመንኛ ለእኛ ሌላ ዓለማችን ነው። በጣም ሌላ ዓለም ነው። ልክ እንደ አማርኛ ማለት ነው። እኛ እናወራዋለን እንጂ ለሌሎች ግራ ነው። ስለዚህ እንትን ብታረገው በደንብ አድርገህ serious አድርገህ ቋንቋውን ያዘው። Ausbildung አድርግ። Ausbildung ስጨርስ ምን ታደርጋለህ መሰለህ? Ausbildung የጨረሳችሁ ሰዎች normally ያንን ሁለት ጊዜ ሶስት ጊዜ reject የተባልከውን ጥገኝነት የጠየቅከውን እሺ በቃ አነሳዋለሁ አነሳዋለሁ ማለት ትችላለህ። አነሳዋለሁ አሁን በዚህ የተማርክ በእውቀት expert ነህ። በ expertise እንትን ምንድን ነው መኖሪያ ፍቃድ ማመልከት ትችላለህ። ለምሳሌ Paragraph 19 d የሚባል አለ፣ 18 እንዳለ። ይሄ ሁሉ ለተማሩ ሰዎች እውቀት ላላቸው ሰዎች የተሰጠ ነው፣ የተሰጠ የመኖሪያ ፍቃድ አይነት ነው። ከ18 እስከ 16 እስከ 19 ያሉ paragraph ኦች እያንዳንዱ article ኦችን ካየ ያሰጡሃል። ከዛ ማንነት ብቻ ነው እዛ ማንነት መግለጽ መቻል አለብህ።
ማንነት ገለጽክ ማለት ስለዚህ አንተ በቃ ወደ ሀገርህ መሄድ መግባባት አትችልም ምናምን የሚባለው አንተን አይመለከትም። I hope ተረድተዋል ብዬ አስባለሁ ወንድሜ።
ተረድቻለሁኝ። ግን አንድ አሁን ደግሞ ማንነትን ደግሞ ግለጽ የሚል ባለፈው ዕለት ላድስ ስል እንትን ብሎኝ ነበረ። ማንነትን የሚገልጽ ነገር ይዘና ብሎኝ ነበር እና እሱን መችና እንዴት ነው መገለጽ የሚቻለው?
አንተ ኢትዮጵያ ብትሆን ይኸውልህ መታወቂያ አምጣ ነው የሚልህ አይደለ? ከሀገር ውጭ ስትወጣ ደግሞ በፓስፖርት ነው የምትታወቀው። ኢትዮጵያዊ ነህ ወይስ ኤርትራዊ?
ኢትዮጵያዊ።
ስለዚህ የኢትዮጵያ ፓስፖርት አለህ አይደለ?
ያው ግን አሁን ከ deportation ኑ ጋር እንዴት ነው አሁን ከሚሰማው ነገር ጋር ትንሽ ያስፈራል።
እኔ ይኸውልህ አሁን ሂድና አሁኑኑ ስጣቸው አለ። እኔ እንደሱን አለ እሱን አላልኩም። የሆነ መንገድ ፈልግ ለመሰለህ አሁን አልኩህ እኮ ቋንቋውን ተማርና አሁን ፍርድ ቤት ይግባኝ ብለሃል። ፍርድ ቤት እንደው በዘገየ ቶሎ ባይጠሩህ፣ ምክንያቱም ምንም ሳይኖርህ ቶሎ ባይጠሩህ እንደው ከአንድ ዓመት በኋላ ወይ እንደዛ ቢጠሩህ ጥሩ ነው። Advantage አለው ሲዘገይ። ምክንያቱም ምን አለ መሰለህ ሲዘገይ አንተ እዚህ የቤት ስራህን እንድትሰራ ቋንቋህን እንትን ብለህ ቅድም እንዳልኩ ይሄ ፓስፖርት የት ነው የሚገባው መሰለህ? Ausbildungsplatz ስታገኝ Ausländerbehörde ትጠይቀዋለህ። Ausbildungsplatz አግኝቻለሁ፣ ፍቃድ እፈልጋለሁ። ስለዚህ Berufsausbildung ልጀምር ነው። Aufenthaltsgestattung ካለህ Aufenthaltsgestattung መሰለኝ ጊዜያዊ መኖሪያ ፍቃድ መሰለኝ አለ። እሱ ካለህ Berufsausbildung መማር ትችላለህ። ስለዚህ ቋንቋህም መሆን ያለበት ለ Beruf መሆን መቻል አለበት። ለዚህ ለ profession ለሙያ የሙያ እንትን ነው። ስለዚህ ይፈቅዱልሃል። ግን ከመፍቀዳቸው በፊት ግን ማንነት ይጠይቁሃል። ያኔ ስጣቸው። አየህ ምክንያት አለ እዚህ ላይ ዝም ብለህ ከመስጠትና የሆነ ነገር ጠይቀህ የሆነ ነገር ከፍለህ ነው። አየህ ከአንተ የሚፈልጉት ነገር አለ። ይሄ ከእነሱ እኮ ትልቅ ነገር ነው የፈለገው። ስጠን ስጠኝ ልስጥህ ነው። Win win guarantee አለው። ሊያባርሩ በዛ ሁኔታ ሊያባርሩ አይችሉም። ወይም ፍርድ ቤት ተጠርተህ ፍርድ ቤት ነው መሰጠት የሚችለው። ዝም ብለው ብድግ አድርገው ማባረር መባረር ሲባል በጣም የሚያስፈራ ነገር ይመስላል፣ ያስፈራል። Of course ዝም ብለው ብድግ አድርገው መውሰድ አይደለም። አንዳንዶቹም እንደዛ ይሆንባቸዋል። ግን የሆነ ደብዳቤ ይመጣል። በጣም ምልክቶች አሉ። እንደዛ ነው ምልህ። Okay።
አመሰግናለሁ።
እሺ ወንድሜ መልካም ምሽት።
መልካም ምሽት።
ቻው ቻው ቻው። Okay፣ የመጨረሻ ጥያቄያችን ነው። እናት እቴነሽ፣ ከዛ በላይ መቀጠል አልችልም። በጣም ከይቅርታ ጋር ትንሽ
እሺ ወንድሜ አዲስ እንኳን ስላስገባኝ አመሰግናለሁ።
ደክሞናል። ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን። አይ እድሉን ስለሰጠኝ አመሰግናለሁ። የእኔ ጥያቄ ይሄ Chancenaufenthalt ይሄ 18 ወር ነው ተሰጦኝ ነበር እና እሱ ተሰጦኝ ያንን ነይ ብለው ቀጥረው እንዳለቀ የ18 ወር ሲያልቅ ነይ ብለው ቀጥረው ላስቲኳን ወስደው የ6 ወር ያለ ፎቶች ልሞጧን ሰጡኝ እና እስከ 6 ወር ድረስ ማንነት ማምጣት አለብሽ እና Leben Deutschland አስፋይ ስራ መስራት ማንነትም ዋናው አስፈላጊው ማንነት ማምጣት አለብሽ ሲሉኝ እስከ 6 ወር ድረስ አስፋይም እንትን ተፈተንኩኝ አመጣው አለኝ። Leben Deutschland ደግሞ ተፈትኜ አላመጣሁም። ከዛ አልመጣልኝ ሲል ወደ ስራ ጀመርኩ። ወደ ስራ ገብቼ ልክ የ6 ወር ሊያልቅ ሲል Antrag ሳረግ ዙሮ አሁንም ያኔ 6 ወር አሁንም ዙሮ በፖስት ላኩልኝ። ሁለተኛ ማለት ነው። አሁን የሚያልቀው ቀጣይ ወር ነው።
እና ከአምባሲም ሄጃለሁ፣ ከኤርትራ አምባሲም ሄጃለሁ። ያው እንደማይሰጡኝ፣ ያው ማንነት እስከሌለሽ ድረስ እኛ ስለማናውቅሽ የትም ኩኝ የትም መስጠት አንችልም ምናምን ብለው ጽፈውልኛል። እና ምን ትለኛለህ?
Thank you ስለ ጥያቄሽ። በነገራችን ላይ ይሄ ነገር ይኸውልሽ በጣም ለአንቺ ብቻ አይደለም የተባለው ነው፣ ለብዙዎቹ እንደዚህ አይነት ችግር ውስጥ ያሉ ሰዎች ይባላሉ። የተሰጠሽ ወረቀት ልሙጡ ያልሽው Fiktionsbescheinigung ነው የሚባለው። እሱም ያው የሚቀጥለው የመኖሪያ ፍቃድ ሊሰጣት ይችላል መስፈርቱን የምታሟላ ከሆነ ማለት ነው። ሌላ ነገር የለም። 6 ወር ጠበቁ፣ 6 ወር አልሰጠ ምንም አላረግሽም። አሁንም 6 ወር ሰጥተው አንድ ወር ነው የሚቀረው ነው የምትይ።
አዎ።
ከዚህ በኋላ ሌላ 6 ወር ሊሰጡ ይችላሉ ወይ? ላይሰጡ ይችላሉ። ሁለት ጊዜ፣ በአብዛኛው ጊዜ ሁለት ጊዜ እየሰጡ ከዛ በኋላ Duldung ሊሰጡሽ ይችላሉ። ወደ ኋላ ወደ ነበርሽበት ማለት ነው። ምንድን ነው እጅሽን ስትሰጪ interview ሲያደርጉሽ ምን ኤርትራ ውስጥ ተወልጄ አደግኩ ብለሻል?
አዎ፣ ተዛ ተወልጄ በ2 ዓመቴ ነው የወጣው ነው ያልኳቸው።
ወዴት ነው የወጣሽው?
ወደ ኢትዮጵያ።
በጣም ጥሩ። አሁን ይኸውልሽ እዚህ ላይ ምናልባት መሰራት ያለበት ነገር አለ። አብሮሽ የሆነ ሰው ከአንቺ ጋር ቢሄድ ይህን ጉዳይ ማስረዳት የሚቻልበት ሁኔታ ቢገኝ፣ ኤርትራ ውስጥ ተወልጄ አድጌያለሁኝ፣ ግን መላው ህይወቴን የኖርኩት ግን ኢትዮጵያ ውስጥ ነው። ከኤርትራ ደግሞ ምንም ማድረግ ማምጣት አልችልም እና ምናልባት ብችል እንኳን ማምጣት የምችለው ከተሳካ ነው። እሱም ከኢትዮጵያ ነው ከኖርኩበት እና ይሄ ባደርግ እችላለሁ ወይ? በደንብ ግን በደንብ ዝም ብለሽ ራስሽን ልውጥ፣ አይ ከኢትዮጵያ ነው የማመጣው እንዴ ዘራፍ ምናምን አትጫወችም። ከባድ ነው። ምክንያቱም ያ ደግሞ ማንነት መለወጥ ነው። ያውም ለ Ausländerbehörde እንደዛ አይደለም። አባባሌ ቅድም ገብቶሻል፣ እንዴት አድርጌ እንዳልኩ። እንደዛስ መሆን ከተቻለ አይሳካም፣ ግን እንደው ቢሳካ ትንሽ percent ቢኖር ከዛስ ቢሆን የማመጣበት ሁኔታ ቢገኝ እናንተ ምን ታስባላችሁ? የእነሱን reaction ለማወቅ ነው። ከባድ ነው። ትልቅ ስህተት ነው። ስህተት ነው የተደረገው፣ ግልጽ ነው። ግን በዚህ ሁኔታ ብቻ ነው ሊታከም የሚችለው እሱ ነገር።
Okay። እና አሁን በዚህ አስፋይ በዚህ ባለው በጤቴና በስራ ምናምን ምንም መፍትሄ የለውም ማለት ነው።
A2 አይደለም C1 ብታገኝ ቋንቋ እጅግ በልጦ ማለት ነው። B1 ብታልፊም ማንነት ካልተገለጸ ወይም የማይገለጽበት ምክንያት እንትን መታወቅ መቻል አለበት። ምናልባት በዚህ ዙሪያ ተጨማሪ information ካስፈለገሽ በውስጥ መስመር ጻፊልኝ፣ contact አደርግሻለሁ።
Okay፣ እሺ፣ በቃ አመሰግናለሁ። እሺ፣ አዲስ እሺ፣ ቻው።
Welcome። እሺ፣ okay።
ቻው፣ እሺ፣ መልካም ምሽት።
Okay፣ ውድ ተከታታዮቼ 156 ሰዎችን አያለሁኝ። እጅግ በጣም constant የሆነ ቁጥር ነው። ሁላችሁም active ሆናችሁ ተከታትላችሁናል። ብዙ የሚገርሙ ከዚህ ከስደት ታሪክ እጅግ ወጣ ያሉ ጥያቄዎች ነበሩ። በእውነት ዛሬ ደግሞ በጣም የተለያየ ነገር ነው የነበረው። እንግዲህ አብራችሁን ቁጭ ብላችሁ ስላዳመጣችሁን እኔና ባለቤቴ በጣም እናመሰግናለን። በሚቀጥለው ሳምንት እዚሁ እንትን ላይ ጥያቄ ለመጠየቅ እየጠበቃችሁ ያላችሁ ሰዎችን አያለው፣ ግን ከዚህ በላይ መሄድ ስለማልችል ነው። አይኔ እጅግ በጣም እየተቸገርኩ ነው እና Yeah, follow አድርጉ please።
Follow አድርጉ።
ቤተሰብ ያልሆነ ሰው አለ ወይ? Please ቤተሰብ ያልሆነ ሰው ካለ follow አድርጉን። ያ ብቻ ነው ከእናንተ የምንጠብቀው የምንፈልገው ከእናንተ እሱም ብቻ ነው እና please thank you፣ በጣም እናመሰግናለን፣ እናከብራችኋለን።
በሚቀጥለው ደግሞ ሳምንት እስክንገናኝ ድረስ መልካም ምሽት። ቻው ቻው።